ንስሐ ብላችሁ ጻፉ። ንስሐ። በመልካም ወጣት 2017 አራተኛ ዙር የሰኞ ማለዳ የመጀመሪያ ትምህርታችንን በጌታ በኢየሱስ ክርስቶስ ስም እንደዚህ እንጀምራለን። ተቀዳሚ የምናደርገው የትምህርታችን ሐሳብ ንስሐ የሚለው ሐሳብ ነው። ወዳጆቼ፣ ንስሐ የሚለው ሐሳብ የመጥምቁ ዮሐንስ ስብከት፣ የኢየሱስ ክርስቶስ የትምህርቱ መሰረት፣ የሐዋርያት ተቀዳሚ ርዕሰ ጉዳይ እንደነበረ ከመጽሐፍ ቅዱሳችን መመልከት እንችላለን። ንስሐ አሁን አሁን ጊዜ ወለድ የሆነ ሐሳብ፣ ቅርብ ጊዜ የመጣ ጉዳይ ሳይሆን በጣም መሰረታዊ፣ ለብዙ ሰዎች መፈታት፣ መለወጥ፣ ለብዙ ሰዎች ከጨለማ መውጣት፣ ከስራት መውጣት፣ ለብዙ ሰዎች የእረፍት ምክንያት የሆነ በጣም መሰረታዊ ጉዳይ ቢኖር ንስሐ የሚባለው ጉዳይ ነው። ስለዚህ መጽሐፍ ቅዱሳችሁን በደንብ አድርጋችሁ ስትመለከቱ፣ ስታጠኑ፣ ጌታ ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት የነበረው መጥምቁ ዮሐንስ ንስሐን ይሰብክ እንደነበር፣ የኢየሱስ ክርስቶስም የትምህርቱ መሰረት ንስሐ እንደነበረ፣ ከጌታም በኋላ በአገልግሎት የተሰማሩ ሐዋርያት ተቀዳሚ ርዕሰ ጉዳያቸው በሄዱበት ሁሉ ንስሐ እንደነበረ መጽሐፍ ቅዱሳችን ይነግረናል። በተለይም ደግሞ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 1 ከቁጥር 8 እስከ 10 ያለውን ቃል ስትመለከቱ እጅግ በጣም የሚጠቅም ነገር ታገኛላችሁ። ሐዋርያው ቅዱስ ዮሐንስ የያዕቆብ ወንድም የዘብዴዎስ ልጅ ይህንን መልእክት ሲጽፈው አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 8 እስከ 10 እንደዚህ ይላል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። አሁን ባነበብኩላችሁ የአንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 8 እስከ 10 ድረስ ያለው ሐሳብ ብትመለከቱ እዚህ ቦታ ላይ የምታዩት ነገር ምንድነው? ኃጢአት የለብንም ብንል ይልና እንደገና ደግሞ ኃጢአት አላደረግንም ብለን ብንል ብሎ ይናገራል። እኛ ሁላችን በዚህ ቤት ውስጥ ያለን፣ ከዚህም ቤት ውጪ ያሉ በጣም የሚያመሳስለን ነገር ምንድነው ቢባል ማንም ቢሆን ኃጢአት የለብኝም ብሎ ሊል አይችልም። ማንም ቢሆን ኃጢአት አላደረግኩም ብሎ ሊል አይችልም። እኛ ሁላችን በኃጢአት የተከሰስን፣ በኃጢአት የተወቀስን፣ በእኛና በእግዚአብሔር መካከል መለያየትን ያመጣ፣ ፍርድን የሚያደርግ ነገር ቢኖር ኃጢአት ነው። ስለዚህ ወንድ ይሁን ሴት፣ ሀብታም ይሁን ድሃ፣ ማንም ይሁን ማንኛውም ሰው የሰው ልጅ ሆኖ ኃጢአት የለብኝም፣ ኃጢአት አላደረግኩም ብሎ ሊል የሚችል ማንም አካል የለም። የእግዚአብሔር ቃል በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 1 ከቁጥር 8 እስከ 10 ሁለት ብንሎችን ይናገራል። የመጀመሪያው ብንል ኃጢአት የለብንም ብለን ብንል ነው። ሁለተኛው ደግሞ አላደረግንም ብንል ነው። እንግዲህ ወዳጆቼ፣ ከኛ መካከል ኃጢአት አላደረግኩም ብሎ ሊል የሚችል ሰው አለ ብዬ አላስብም። ከኛ መካከል ኃጢአት የለብኝም ብሎ ሊል የሚችል ሰው አለ ብዬ አላስብም። አውቀንም ይሁን ሳናውቅ፣ በድፍረትም ይሁን በስህተት፣ በልዩ ልዩ የህይወት መንገድ፣ በልጅነት፣ በወጣትነት፣ በተለያየ መንገድ፣ በሰዎች ገፋፊነት፣ በሰይጣን አታላይነት፣ ከእግዚአብሔር ሕግ በተቃራኒ፣ ከእግዚአብሔር መንገድ በተቃራኒ፣ ሕሊናችንም በሚመሰክርበት፣ ራሳችን ልቦናችንም በሚያውቅበት፣ ሰዎች ሁሉ በታዘቡበት መልኩ ከእግዚአብሔር በተቃራኒ፣ ከእውነትና ከቅድስና በተቃራኒ የስንፍና፣ የኃጢአት፣ የድፍረት እና የመሳሰሉ የህይወት ልምምዶች ውስጥ የምናልፍ ብዙዎች እንኖራለን። አንዳንዶቻችን በስካር፣ ሌሎቻችን በዝሙት፣ ሌሎቻችን በመደባደብ፣ ሌሎቻችን በስርቆት፣ ብቻ በተለያየ መንገድ እግዚአብሔርን የሚያሳዝን ሰውንም የሚበድሉ ነገሮችን እናደርጋለን። ይሄ ደግሞ የታወቀ ጉዳይ ነው። በነገራችን ላይ የእግዚአብሔር ቃል ሲናገር ሁሉ ኃጢአትን ሰርተዋል እንደሚል፣ ስለዚህ በእኛ መካከል ኃጢአት የለብኝም ብሎ ሊል የሚችል አንድ ሰው የለም። እሱ ብቻ አይደለም፣ ኃጢአት አላደረግኩም ብሎ ሊል የሚችል ማንም ሰው የለም። የሚያመሳስለን ነገር ቢኖር ቁመታችን አይደለም፣ አፍንጫችን አይደለም፣ ጆሮአችን አይደለም፣ ሳቃችን አይደለም።
ከዛ ይልቅ በጣም የሚያመሳስለን ነገር ቢኖር የዕለት ተዕለት የህይወት እንቅስቃሴያችን አንዳችን ከሌላችን ጋር ሲነጻጸር በኋላ ኃጢአት ምን ማለት ነው የሚለውን ነገር እነግራችኋለሁ። ዞሮ ዞሮ ግን በአንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 8 እስከ 10 ስትመለከቱ ሁለት ብንሎችን ታገኛላችሁ። የመጀመሪያው ብንል ኃጢአት የለብንም ብንል ነው። ሁለተኛው ብንል ደግሞ ኃጢአት አላደረግንም ብንል ነው። Okay፣ ኃጢአት የለብንም ብንል ይላል የመጀመሪያው፣ እውነት በእኛ ዘንድ የለም አለ። እውነት በእኛ ዘንድ የለም። ኃጢአት የለብንም ብንል ይሄ የሚያሳየው ንጽህናችንን ሳይሆን እውነት በእኛ ዘንድ እንደሌለ ነው። እኛ ዘንድ እውነት የለም። ምክንያቱም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል እንደሚል እውነት ልክ እንደ መስታወት ነው። መስታወት የቱንም ያህል አንተ ሀብታም ብትሆን፣ አዋቂ ብትሆን፣ የፈለግከውን ብትሆን አንተ መኝታ ቤትህ ስለሰቀልከው ወይም ስላቆምከው መስታወት ያለብህን ነገር የለብህም አይልም። To the point ነው የሚነግርህ። ዓይንክ ላይ ቆሻሻ ካለ፣ ፊትክ ላይ ካለ፣ ጸጉርህ ከተንጨባረረ፣ በልዩ ልዩ ሁኔታ ውስጥ ካለ መስታወት exactly to the point ይነግርሃል። ልክ እንደዚሁ የእግዚአብሔርም ቃል እውነት ነው ታውቃላችሁ። ስለዚህ ኃጢአት የለብንም ብለን ብንል ይሄ የሚያሳየው የእኛን perfection ሳይሆን እኛ ዘንድ እውነት እንደሌለ ነው። ነገር ግን አለ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ካለ በኋላ እንደዚህ ይላል። ቀጥሎ ደግሞ ኃጢአት አላደረግንም ብንል፣ የመጀመሪያው የለብንም ብንል ነው። ሁለተኛው ደግሞ ኃጢአት አላደረግንም ብንል ብሎ ይናገራል። ስለዚህ ኃጢአት አላደረግንም ብለን ብንል ደግሞ ምንድን ነው የሚያሳየው ሲባል ቃሉ በእኛ ዘንድ እንደሌለ፣ ቃሉ በእኛ ውስጥ እንደሌለ ይሄን ነው የሚያሳየው። እርሱን ሐሰተኛ እናደርገዋለን ብሎ ይናገራል። እግዚአብሔር ደግሞ ሐሰት የለበትም። እግዚአብሔር ደግሞ ሐሰትን አያውቅም። ስለዚህ ኃጢአት አላደረግኩም ብለህ ብትል እርሱን ሐሰተኛ ታደርጋለህ። ኃጢአት የለብኝም ብለህ ብትል ደግሞ እውነት ባንተ ዘንድ እንደሌለ በዚህ ትገልጣለህ። ከዛ ሲቀጥል ግን እንደዚህ አለ፣ ነገር ግን አለ በኃጢአታችን ብንናዘዝ ከአመፃ ሁሉ ሊያነጻን ይቅር ሊለን የታመነና ጻድቅ ነው። አንድ ሰው ከኃጢአት እስራት መውጣት ከፈለገ፣ ከኃጢአት ሸክም መላቀቅ ከፈለገ፣ አንድ ሰው በማወቅም ይሁን ባለማወቅ፣ በድፍረትም ይሁን በስህተት፣ በሰይጣንም ይሁን በሰዎች አነሳሽነት ከገባበት የህይወት ጨለማ፣ ከገባበት የህይወት አዘቅት መውጣት ከፈለገ ብቸኛውና ትክክለኛው መንገድ ንስሐ ይባላል። በዚህ መንገድ ከታሰርክበት የኃጢአት እስራት፣ ከገባህበት የኃጢአት ቆሻሻ፣ በአንተና በእግዚአብሔር መካከል እንደዚሁም ሕሊናህን ካቆሸሸ፣ መንፈስን ካበላሸ ከየትኛውም የኃጢአት እድፍ ነፃ መውጣት የምትችልበትን መንገድ የእግዚአብሔር ቃል ይነግርሃል። ንስሐ ብሎ በጣም basic ጉዳይ ነው። ዛሬ ሰኞ ትምህርታችሁን የጀመራችሁ ሰዎች ቅዳሜ ወደ ቤታችሁ ስትመለሱ ተፈታችሁ፣ ነፃ ወጥታችሁ በነፃነት ደስ እያላችሁ እንድትመለሱ ከፈለጋችሁ የምንጀምረው ሐሳብ ከዚህ ነው። ነገር ግን በሐዋርያው ጳውሎስ መልእክት በሆነው በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 7 ከቁጥር 1 ጀምሮ ደግሞ ሲናገር እንደዚህ ይላል። እንግዲህ ወዳጆች ሆይ ይህ የተስፋ ቃል ስላለን ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ ይላል። ይኸው እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ኃጢአት ስጋና መንፈስን የሚያረክስ ደዌ ነው። ስጋና መንፈስን የሚያረክስ በሽታ ነው። ምናልባት ይኸውልህ በደንብ ስማኝ። HIV የሚባለው ጉዳይ ወይም የስኳር በሽታ ወይም የካንሰር በሽታ የሚጎዳው ስጋህን ብቻ እንደሆነ እንድታቅ ይገባል። ኃጢአት የሚባለው በሽታ ግን ስጋህንም መንፈስህንም የሚያረክስ ክፉ ደዌ ነው፣ ክፉ በሽታ ነው። ሰው በኃጢአት የሚጎዳው ሰውነቱ ብቻ አይደለም፣ መንፈሱም ነው። ሰው በበሽታ፣ በ normal በሽታ፣ ሰው በራስ ምታት፣ ሰው በካንሰር፣ ሰው በኩላሊት፣ ሰው በተለያየ መንገድ የሚጎዳው ስጋውን ብቻ ሊሆን ይችላል። ኃጢአት ግን መንፈስህንም ስጋህንም ሁሉ ሁለንተናህን የሚጎዳ ክፉ በሽታ ነው። ስለዚህ እንደዚህ አለ፣ ከሚያረክስ ሁሉ ራሳችንን እናንጻ። ለምሳሌ ሁሉም እየተነሳ አንድ ነገር ሊነግረን ይችላል። ኃጢአተኛ እንደሆንክ፣ ችግር እንዳለብህ፣ ወይም ደግሞ በደል እንዳለብህ፣ በኃጢአት እንደምትመላለስ፣ በክፋት እንደምትመላለስ I know፣ አውቃለሁ። እሱን ደካማ መሆኔን አውቃለሁ። ችግር እንዳለብኝ አውቃለሁ። የማልፈልገውን ህይወት እንደምኖር አውቃለሁ። ብዙውን ጊዜ ከዚህ ነገር መውጣት ፈልጌ አልቻልኩም። የትኛውንም ወጣት ብትጠይቀው ካለበት ህይወት መውጣት ይፈልጋል።
መላቀቅ ይፈልጋል፣ ግን አልቻልኩም የሚል ጥያቄና ሀሳብ ያላችሁ ሰዎች እዚህ ውስጥ ትኖራላችሁ። አሁን ከዚህ ሁኔታ የምትወጡበት፣ ስጋና መንፈስን ከሚያረክስ ደዌም ነፃ የምትወጡበት፣ በእናንተና በእግዚአብሔር መካከል ልዩነትን ካመጣ፣ ሕሊናችሁን ከሚያደማ፣ አቅማችሁን ከያዘ፣ ለሰይጣን ባሪያ እንድትሆኑ ካደረጋችሁ የኃጢአት ቀንበር ልትላቀቁ የምትችሉት አንድ መንገድ አለ አለ። እሱም እናንጻው። እንዴት እናንጻው? በንስሐ። በንስሐ እናነጻዋለን፣ እናነጻዋለን፣ በንስሐ እናንጻው ብሎ ይናገራል። ወዳጆቼ፣ እንደነገርኳችሁ በደንብ አድርጋችሁ ስሙኝ። ንስሐ አሁን ዘመን አመጣሽ ትምህርት ሳይሆን የመጥምቁ ዮሐንስ ስብከት የኢየሱስ ክርስቶስ የትምህርቱ መሰረት የሐዋርያት ተቀዳሚ ርዕሰ ጉዳይ እንደነበረ የእግዚአብሔር ቃል ይነግረናል። ለምሳሌ ጻፉ እንደዚህ ብላችሁ፣ ሐዋርያት ሥራ መጽሐፍ ምዕራፍ 13 ቁጥር 24፣ ምዕራፍ 13 ቁጥር 24፣ ሐዋርያት ሥራ መጽሐፍ እንደዚህ ይናገራል። ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰብኮ ነበር። ኢየሱስ ከመምጣቱ በፊት፣ ኢየሱስ አገልግሎት ከመጀመሩ በፊት መጥምቁ ዮሐንስ የንስሐን ጥምቀት ሰብኮ ነበረ። ንስሐ ግቡ እያለ ይሰብክ ነበር። So አሁን ዮናታን ለመልካም ወጣት ሲል ያዘጋጀው ስብከት አይደለም ንስሐ። አስቀድሞም የነበረ ትምህርት ነው። አስቀድሞም የነበረ ሐሳብ ነው ንስሐ። እሱ ብቻ አይደለም። በማርቆስ ወንጌል መጽሐፍ ምዕራፍ 1 ቁጥር 15 ጻፉ። ማርቆስ መጽሐፍ ምዕራፍ 1 ቁጥር 15 እንደዚህ ሲል ይናገራል። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑም ተፈጸመ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። ቅድም ያነበብነው የመጥምቁ ዮሐንስን ስብከት ነው። አሁን ደግሞ እያነበብን ያለነው የጌታ የኢየሱስ ክርስቶስን ንግግር ነው። እያለ ያለው ምንድን ነው? ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ ንስሐ ግቡ። ጌታ ወደ ገሊላ እየመጣ ሳለ የተናገረው ነገር ምንድን ነው? ንስሐ ግቡ። ለምን? ዘመኑ ቀርባለች፣ የእግዚአብሔር መንግሥት ቀርባለች፣ ዘመኑ እየተፈጸመ ነው። የምትሰሙት ዜና፣ የምታዩት ነገር፣ እየሆነ ያለው ነገር በጠቅላላ የሚነግራችሁ ከበፊት ይልቅ የእግዚአብሔር መንግሥት እንደቀረበ ነው። ዘመኑ ሊፈጸም በደጅ እንዳለ ነው። So ንስሐ ግቡ። ከዛስ እንደዚህ አለ፣ በወንጌል እመኑ እያለ ወደ ገሊላ መጣ። ስለዚህ በዚህ ቤት ያላችሁ ሁላችሁ ንስሐ የሚባለው ጉዳይ የጌታችን የኢየሱስ ክርስቶስ የትምህርቱ መሰረት እንደነበር ማየት ትችላላችሁ። ወዳጆች፣ እንዲህ ብላችሁ ጻፉ። ንስሐን አለመረዳት የእግዚአብሔርን ጸጋ አለመረዳት ነው። ንስሐን አለመረዳት የእግዚአብሔርን ጸጋ አለመረዳት ነው። የእግዚአብሔርን ፍቅር አለመረዳት ነው ብላችሁ ጨምሩ። የእግዚአብሔርን ትዕግስት አለመረዳት ነው። አንድ ሰው ንስሐ አልገባውም ማለት የእግዚአብሔር ፍቅር አልገባውም፣ እግዚአብሔር ትዕግስት አልገባውም፣ የእግዚአብሔር ጸጋ አልገባውም ማለት ነው። ለንስሐ ያለ ዋጋ፣ ለንስሐ ያለ ቦታ የሚያሳየው ለእግዚአብሔር ፍቅር ያለህን መረዳት ነው። ለእግዚአብሔር ትዕግስት ያለህን መረዳት ነው። እስካሁን በህይወት የኖርከው የሚያጠፋ ነገር ስለሌለ አይደለም። የሚያጠፉ ብዙ ነገሮች ነበሩ። እንደ በደላችን፣ እንደ ኃጢአታችን፣ እንደ መተላለፋችን፣ እንደ ልባችን እልከኝነት፣ እንደ እጃችን የክፋትና የአመፅ ስራ፣ እንደ እግራችን አካሄድ ቢሆን ኖሮ አጠቃላይ አሁን ያለንበት ሁኔታ የሚገባን አልነበረም። እና ንስሐ የሚለው ጉዳይ ምን እንደሆነ understand የምታደርገው በመሰረታዊ ደረጃ በምንድን ነው ካልከኝ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ትዕግስት፣ የእግዚአብሔርን ጸጋ በተረዳህበት ልክ ነው። ወዳጆቼ፣ እሱ ብቻ አይደለም። በሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 38 የእግዚአብሔር ቃል ሲናገር እንደዚህ ይላል። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ብሎ ሲል ትመለከታላችሁ። ስለዚህ ገና መግቢያዬ ላይ አንድ ነገር ነግሬያችሁ ነበር። ምን የሚል ሐሳብ? ንስሐ የመጥምቁ ዮሐንስ ስብከት ነው አልኳችሁ። እሱም ደግሞ የቱ ጋር አገኛችሁት? በሐዋርያት ሥራ መጽሐፍ ምዕራፍ 13 ቁጥር 24 ላይ፣ የኢየሱስን በማርቆስ ወንጌል መጽሐፍ ምዕራፍ 1 ቁጥር 25 ላይ። ራሱ ጴጥሮስ የሐዋርያት አዕማድ የሆነው ተቀዳሚው ሰው ንስሐ ግቡ እያለ ይሰብክ ነበር። የአገሬ ልጆች፣ 2017 መልካም ወጣት ታዳሚዎች፣ እናንተም መልእክት አለኝ ለእናንተ። ዘመኑ ሊፈጸም ነው። የእግዚአብሔር መንግሥት ቀርባለች። ከገባችሁበት የህይወት ጥልፍልፍ ውስጥ መውጣት ከፈለጋችሁ፣ በጨለማ ፋንታ ብርሃን፣ በስራት ፋንታ ነፃነት፣ በውድቀት ፋንታ መቆም፣ በሽንፈት ፋንታ አሸናፊነት፣ በሞት ፋንታ ሕይወት እንዲሆንላችሁ ከፈለጋችሁ አንድ መንገድ እግዚአብሔር አዘጋጅቶላችኋል። እሱም በወንጌል ማመን፣ እሱም ንስሐ መግባት፣ ንስሐ መግባት። ስለዚህ ጴጥሮስ ራሱ ይሄን ነገር በተመለከተ ይናገር እንደነበር ትመለከታላችሁ። ወዳጆቼ፣ የአገሬ ልጆች፣ ንስሐ ምንድን ነው የሚለውን ከማየታችን በፊት ንስሐ ምን አይደለም የሚለውን እንነጋገር። ጻፉ። ንስሐ ምን አይደለም? እሺ፣ ንስሐ ምን አይደለም? ብዙ ሰዎች ከንስሐ የሚሸሹት ወይንም ደግሞ ንስሐ የሚባለውን ጉዳይ experience የማያደርጉት ለምንድን ነው ሲባል ንስሐን የተረዱበት መንገድ የተዛባ ከመሆን የተነሳ ነው። So የመጀመሪያው ነገር እንድትገነዘቡ የሚገባው ነገር አለ። እሱ ምንድነው? ንስሐ ምን አይደለም የሚለውን ነገር እንድትገነዘቡ ይገባል። የመጀመሪያ ተቀዳሚ ቁጥር 1፣ ንስሐ አቅመቢስነት ወይም ሽንፈት አይደለም። ሽንፈት ወይም አቅመቢስነት አይደለም። ብዙ ወጣቶች የሚገነዘቡት ነገር ምንድን ነው? ንስሐ የሚባለውን ነገር በአይምሯቸው understand የሚያደርጉት የተሸናፊ ሰዎች ህይወት፣ አቅም የሌላቸው ሰዎች ህይወት፣ የተራ ሰዎች ህይወት ወይንም ደግሞ አንድ ሃይማኖታዊ ስርዓት ይመስላቸዋል። ግን አይደለም። በጣም የሚገርማችሁ ለምሳሌ እንደ ንጉሥ ዳዊት ያሉ ነገስታት፣ እነ ጎልያድን ድል ያደረጉ ትልልቅ ሰዎች፣ እጅግ በጣም አሸናፊ የሆኑ ሰዎች እንኳን ንስሐ የሚባለው ህይወት እንደነበራቸው መጽሐፍ ቅዱሳችን ይነግራቸዋል። ለምሳሌ ልንገራችሁ። በጣም የምታውቁትና ታዋቂ የሆነው ከአዲስ ኪዳን እኔ በብራያን ስለምስማማ ሐዋርያ ጳውሎስን ብትመለከቱት በቀድሞ ህይወቱ ሳኦል የነበረ ስሙ፣ እስጢፋኖስ ሲገደል ጨርቅ ይዞ አስተባባሪ የነበረ ሰው፣ ወደ ደማስቆ የሄደው ከሃይማኖት ሰዎች ደብዳቤ ተቀብሎ ሐዋርያትን ለማሰር ከቻለም ለማስገደል ይሄድ የነበረ ሰው፣ ጳውሎስን ብትመለከቱት background ኡን እስከ 3 PhD የነበረው፣ በጣም የተማረ፣ በነገማልያል እግር ስር የተማረ፣ በጠርሴስ ዩኒቨርሲቲ የተመረቀ፣ ከልጅነቱ ጀምሮ የትእዛዝ ልጅ የነበረ፣ የብሉይ ኪዳንን መጽሐፍት በቃሉ የሚያውቅ ሰው ጌታ ኢየሱስ በደማስቆ መንገድ ላይ ያገኘው። ከዛስ በንስሐ ተመለሰ። ተመለሰ በንስሐ። አያችሁ፣ ይሄ ንስሐ የሚባለው ጉዳይ የመሀይማኖች ወይም ደግሞ የአቅመ ቢሶች፣ ያልተማሩ ሰዎች፣ የምናምንቴ ሰዎች ህይወት እንዳይመስላችሁ። እጅግ ትልልቅ profile የነበራቸው፣ ያላቸው፣ position ያላቸው ታዋቂ ሰዎች እንኳን ከነበሩበት ኃጢአትና እስራት በንስሐ አማካኝነት ተፈተው ከእግዚአብሔር ጋር የነበራቸውን ጠላትነት አስወግደው ህይወታቸውን አስተካክለዋል። አንተ ንስሐ እንድትገባ ስትጠየቅ ወይም ጥሪ ሲቀርብልህ ይሄ የሚያሳየው በቃ አንተ አቅመ ቢስ ነህ ወይም ደግሞ ጉልበት የለህም፣ ተሸንፈሃል ምናምን የሚለውን ጉዳይ አይደለም፣ የሚለውን ጉዳይ አይደለም። ሁለተኛ ንስሐ ምን አይደለም? የጥፋተኝነት ስሜት ብቻ አይደለም። ንስሐ በሰራው ኃጢአት መበሳጨት፣ መናደድ፣ ማዘን፣ መጮህ፣ መከፋት ብቻ አይደለም። እነዚህ ነገሮች የንስሐ አንድ አካል ናቸው እንጂ ሙሉ ንስሐ አይደሉም። በሰራው ኃጢአት ምክንያት የጥፋተኝነት ስሜት፣ ማዘን፣ መከፋት እና መናደድ፣ መበሳጨት፣ መጨነቅ የንስሐ አንድ አካል ነው እንጂ ሙሉ ንስሐ አይደለም። ወዳጆቼ፣ ለምሳሌ መኪና ማለት ጎማው ነው ማለት ነው አይደለም። መኪና ማለት ሞተሩ ብቻ ማለት አይደለም። መኪና ማለት መሪው ብቻ ማለት አይደለም። መኪና ሁሉም ነው። መኪና በአንድነት ነው እንጂ የሚባለው አንዱን ጎማ ነጥለህ ይሄ መኪና ነው ብለህ ብትል መኪና ሳይሆን ጎማ ነው። ስለዚህ ብዙ ጊዜ የምንሸወደው ነገር ምንድን ነው? እንሳሳታለን፣ ጥፋት እናጠፋለን፣ ሕሊናችንም ይመሰክርብናል፣ ሰዎችም ይታዘቡናል፣ እግዚአብሔርም ያዝንብናል። የዛን ጊዜ እኛ ራሳችን በሰራነው በደል፣ በሰራነው ኃጢአት ምክንያት እናዝናለን፣ እንከፋለን፣ ልክ አይደለንም እንላለን፣ ራሳችን እንወቅሳለን፣ የጥፋተኝነት ስሜት ይሰማናል። ንስሐ ማለት ግን የጥፋተኝነት ስሜት ብቻ ማለት አይደለም። ለምሳሌ ንጉሥ ሳኦል ባጠፋው ጥፋት ምክንያት የጥፋተኝነት ስሜት ተሰምቶት ነበር፣ ግን ንስሐ አልገባም። እሱ ብቻ አይደለም። ይሁዳ ኢየሱስን አሳልፎ በመስጠቱ ንጹሕ ሰው አሳልፌ ሰጥቻለሁ ብሎ አዝኗል። የጥፋተኝነት ስሜት ተሰምቶታል። ነገር ግን ይሁዳ ንስሐ አልገባም። ይልቁኑ ራሱን ሄዶ አጠፋ እንጂ። ወዳጆቼ፣ የጥፋተኝነት ስሜትን መቋቋም ካለመቻል የተነሳ ብዙ ሰዎች ራሳቸውን እንደሚያጠፉ አውቃለሁ። ለምሳሌ የይሁዳን ሕይወት እንመልከት። እዚህ ጋር የይሁዳን ሕይወት እንመልከት። በማቴዎስ ወንጌል መጽሐፍ ምዕራፍ 27 ከቁጥር 5 እስከ 8 ሲናገር እንደዚህ ይላል፣ 28 ድረስ። ይኸው ቀና ቀና እዚህ ጋር። በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። አየ፣ አዘነ። የጥፋተኝነት ስሜት ተሰማው፣ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደምም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። አያችሁ፣ ይሁዳ ንጹሕ ሰው አሳልፎ በመስጠቱ ተጸጽቷል። የጥፋተኝነት ስሜት ተሰምቶታል። ግን ንስሐ ከመግባት ይልቅ ራሱን ሰቅሎ ገደለ፣ ራሱን አጠፋ። ይሄ የብዙ ሰዎች ሕይወት ነው። ጥፋተኝነት ስሜት ሲሰማቸው ይጸጸታሉ፣ ያዝናሉ። ንስሐ ከመግባት ይልቅ ወጥተው ይጠጣሉ፣ ወጥተው ያጨሳሉ፣ ራሳቸውን በምላጭ ይቆራርጣሉ። ንስሐ ከመግባት ይልቅ በልዩ ልዩ ቀጣይ የአመፅ መንገድ ይሄዳሉ። አንድ ሰው ተጸጽቷል ማለት ንስሐ ገብቷል ማለት አይደለም። አንድ ሰው በሰራው ኃጢአት አዝኗል፣ ከፍቶታል ማለት ንስሐ ገብቷል ማለት አይደለም። So ንስሐ የጥፋተኝነት ስሜት አይደለም። ሶስተኛ፣ ንስሐ ኃጢአትን መናገር አይደለም። መናገር አይደለም። ኃጢአትን መናገር ማለት አይደለም ንስሐ ማለት። ከላይ የጠቀስናቸው ግለሰቦች፣ ከላይ የጠቀስናቸው፣ ለምሳሌ ሳኦልን ብታዩት፣ ይሁዳን ብታዩት፣ እግዚአብሔርን እንደበደሉ፣ ጥፋት እንዳጠፉ፣ ስህተት እንደሰሩ ተናግረዋል። ነገር ግን ንስሐ አልገቡም። ንስሐ ማለት ኃጢአትን መናገር ማለት አይደለም። ይሄ የንስሐ አንድ አካል ነው እንጂ ሙሉ ንስሐ አይደለም። ኃጢአትን መናገር ብቻ አይደለም። እንዲህ አጥፍቻለሁ፣ ተሳስቻለሁ፣ ሰርቄያለሁ፣ ዋሽቻለሁ፣ በድያለሁ፣ ዝሙት አድርጌያለሁ፣ እንደዚህ እንደዚህ በሚል በአመፃ ሰው ገድያለሁ፣ ይሄንን ማለት አይደለም ንስሐ ማለት። ኃጢአትን መናገር ማለት አይደለም። ለምሳሌ ተመልከቱ፣ እኔን ወደ ዞር ቀና። ለምሳሌ ሰዎች እንደዚህ ያደርጋሉ። ኦርቶዶክስ ከሆኑ ወደ ቤተ መቅደስ ይሄዱና ቤተ መቅደሱ ጋር ቆመው፣ ወይም ጴንጤም ከሆኑ ወደ church ይገቡና ይንበረከኩና ጌታ ሆይ በድያለሁ፣ እንዲህ አድርጌያለሁ፣ ዋሽቻለሁ፣ ሰርቄያለሁ፣ አጥፍቻለሁ ብለው ይናገራሉ። ኃጢአትን መናገር ብቻ አይደለም ንስሐ። እሱ የንስሐ አንድ ክፍል ነው እንጂ፣ አንድ part ነው እንጂ ሙሉ ንስሐ አይደለም። ሙሉ ንስሐ አይደለም። ኃጢአትን መናገር አይደለም። በኃጢአትህ፣ በበደልህ፣ በጥፋትህ ምክንያት ማዘን አይደለም ንስሐ ማለት። አራተኛ፣ ንስሐ የልብ ዝንባሌ አይደለም። ምን ማለት ነው? የልብ ዝንባሌ አይደለም ማለት ውስጣዊ ወይም ደግሞ ሐሳባዊ ሁኔታ አይደለም። በቃ በሐሳብ የምታወጣው የምታወርደው፣ በሐሳብህ አንሸራሽረህ የምትጨርሰው ጉዳይ አይደለም። የእግዚአብሔር ቃል በሉቃስ ወንጌል መጽሐፍ ምዕራፍ 3 ከቁጥር 8 እስከ 14 ሲናገር እንደዚህ ይላል። እንግዲህ ለንስሐ የሚገባ ፍሬ አድርጉ። እንዲህ ብላችሁ ጻፉ ከፊት ለፊት፣ በድርጊት የሚገለጥ ነው። የሐሳብ ላይ የሚያልቅ ብቻ አይደለም፣ በድርጊት የሚገለጥ፣ በስራ የሚገለጥ ነው። በስራ የሚገለጥ ነው እንጂ የልብ ዝንባሌ ሐሳባዊ ሁኔታ ብቻ አይደለም። እንደው በአይምሮክ ዝም ብለህ አንሸራሽረህ እንዲህ እኮ ነው፣ እንዲያ እኮ ነው፣ እንዲህ እኮ ቢሆን፣ እንደዛ እኮ ባይሆን ምናምን ብለህ የምትጨርሰው ጉዳይ አይደለም ንስሐ። ንስሐ የሚባለው ጉዳይ በድርጊት የሚገለጥ፣ ወደ ኑሮ የሚመጣ፣ ወደ ህይወት ምልልስህ፣ በእጅህ፣ በእግርህ፣ በእያንዳንዱ የህይወት መስተጋብርህ የሚገለጥ ጉዳይ ነው ንስሐ። So ልባዊ ዝንባሌ አይደለም። ለምሳሌ እዩኝ እኔን፣ አውቃለሁ እንደበደልኳት ማለት አይደለም። አውቃለሁ ጥፋት እንዳጠፋው ማለት አይደለም ንስሐ። አንዳንድ ልጆች ለምሳሌ I know በእኔ እንዳዘነች ይሉሃል ስለ እናታቸው ወይም ደግሞ ስለ እግዚአብሔር። I know ማለት ጥሩ ክርስቲያን እንዳልሆንኩኝ ምናምን ብለው ማለት ይሄ ሐሳብ የሐሳብ ሜዳ አይደለም። አንዳንድ ጊዜ በኢትዮጵያ ቴሌቪዥን ምናምን እንደዚህ ያለ የሐሳብ ገበያ፣ የሐሳብ ሜዳ ምን እስኪ እንወያይ አይነት ነገር፣ እንደሱ አይደለም ንስሐ። በድርጊት የሚገለጥ ጉዳይ ነው ንስሐ።
በድርጊት የሚገለጥ ጉዳይ ነው ንስሐ ወዳጆቼ። ታዲያ ንስሐ እንዲህ ካልሆነ ታዲያ ንስሐ ምንድን ነው? አሁን ጻፉ። ንስሐ ምን ማለት ነው? ይሄ ንስሐ ብዬ የምላችሁ ቃል የዕብራይስጥ ቃሉ ቴሺቫህ የሚል ቃል ነው። ቴሺቫህ ማለት መዞርና አቅጣጫ ቀይሮ መሄድ ማለት ነው። ቴሺቫህ ማለት መዞርና አቅጣጫ ቀይሮ መሄድ ማለት ነው። ምን ማለት ነው? በሌላ አማርኛ 180 ዲግሪ መስራት ማለት ነው። ለምንድን ነው አይሁዶች በዕብራይስጥ ንስሐ የሚለው ቃል ቴሺቫህ መዞርና አቅጣጫ ቀይሮ መሄድ ነው የሚል ትርጓሜ ኖረው ካላችሁ፣ በዕብራይስጥ ወይም ደግሞ በአይሁዶች ዘንድ ሕይወት የምትተረጎመው በስርዓትና በድርጊት ነው። So ንስሐ ማለት 180 ዲግሪ ሰርቶ አቅጣጫ ቀይሮ መሄድ ማለት ነው። ምን ማለት ነው? እንደዚህ ሲሄድ የነበረ ሰው 180 ዲግሪ ሰርቶ ዞሮ በሌላ አቅጣጫ፣ በአዲስ አቅጣጫ፣ በፊት ከሄድበት ከነበረው አካሄድ አካሄዱን ቀይሮ መሄድ ማለት ነው እንጂ ንስሐ ማለት በድያለሁ፣ አጥፍቻለሁ፣ አውቄ በስህተት ሳላቅ በድፍረት እግዚአብሔር ሆይ ምናምን በቃ ይቅርታ አድርግልኝ ምናምን ማለት አይደለም። 180 ዲግሪ መስራት ማለት ነው። Brother፣ እንኳን አይደለም አሁን በምትሄድበት አካሄድ እየሄድክ አይደለም። የተወለድክበት ሀገር፣ ያደግክበት ሰፈር፣ የተማርክበት ትምህርት ቤት፣ አሁን ያለህበት continent ብዙ ተደራራቢ ጫናዎች በአንተ ላይ የሚያደርጉበት እንደሆነ ታውቃለህ። አሁን ለአንተ የሚያዋጣ፣ ወደ እረፍት የሚያመጣ፣ ወደ ስኬት የሚያመጣ፣ ደስታ የተሞላ ህይወት እንድትኖር የሚያደርግ አሁን በምትሄድበት አካሄድ ሸምጥጠህ፣ ዓይንህን ጨፍነህ፣ ልብህን አደንድነህ መሄድ አይደለም። አሁን ትክክለኛው timing ኡ ምን እንደሆነ ልንገርህ፣ 180 ዲግሪ የምትሰራበት time ነው። እና ኃይሌ ገብረስላሴ አንድ ላይ የሚሮጡበት ጊዜ አለ። እኩል ይሮጣሉ ከሌሎቹ ሯጮች ጋር። የሆነ time ግን አለ፣ የሆነ ሰዓት አለ። እዛ ሰዓት ላይ ሲደርሱ የገሬ ልጅ የለ ምናምን አውቀዋለሁ የለ ፈትለክ ብለው ይሄዳሉ። አሁን አንተ ያለህበት እድሜ ማለት 180 ዲግሪ ሰርተህ አቅጣጫ ቀይረህ ትሄድ የሚገባበት ጊዜ ማለት አሁን ነው። አሁን ነው። አሁን ከተዘናጋ ህይወት ያመልጣል። ከዚህ በላይ በእንደዚህ አይነት አካሄድ ከሄድክ አትጠራጠር፣ በቅርብ ጊዜ የማትጠብቀው ነገር በህይወት ይሆናል። This is the right time። አዲሱ ዓመት ስለመጣ አዲስ ህይወት አትኖርም። ዘመን ስለተቀየረ ምን የሚቀየር አንድም የህይወት ጉዳይ የለም። በጣም አተኩሬ እነግርሃለሁ። ንስሐ ማለት መዞርና አቅጣጫ ቀይሮ መሄድ ማለት ነው። እንደዚህ ሲሄድ የነበረ ሰው እንደዚህ ዞሮ አቅጣጫ ቀይሮ ሲሄድ ማለት ነው። እግዚአብሔር ያለማወቅን ወራት እንደሚያሳልፍ መጽሐፍ እንደሚናገር ከዚህ በፊት 15፣ 20፣ 30 ዓመት ኖረህ ይሆናል፣ 40 ዓመት። እነዛ የኖርክባቸውን ዓመታቶች ኖረሃል፣ አልፈዋል። ያለፈውን እንኳን መቀየር ባትችልም አንድ ነገር ግን መቀየር ትችላለህ። አካሄድን ካልቀየርክ ህይወትን አትቀይርም። እርግጠኛ ሆኜ እነግርሃለሁ። ሰፈር ስለቀየርክ ህይወት አይቀየርም። አገር ስለቀየርክ ህይወት አይቀየርም። ኢትዮጵያ ፈልገህ ያጣኸውን ሳውዝ አፍሪካ ሄደህ አታገኘውም። ኢትዮጵያ ያጣኸውን አሜሪካ ሄደህ አታገኘውም። ሰው አካሄዱን ካላቀና በስተቀር፣ ሰው የህይወት መስመሩን ካላስተካከለ በስተቀር ምኑንም ሊቀይረው አይችልም። አንስታይን ሲናገር እንደዚህ ይላል። ተመልከተው። አንስታይን ሲናገር እንደዚህ ይላል። እብደት ማለት ይላል አንድን ነገር ደጋግሞ አድርጎ አዲስ ውጤት መጠበቅ ነው ይላል። ያንኑ ነገር እየደጋገምክ፣ ያንኑ ነገር እየሰራህ አዲስ ነገር መጠበቅ ማለት እብደት ነው። ምናልባት አንተ ሰዓት ጠብቀህ ወደ ቤት ትገባለህ፣ ልብስህን በአግባቡ ትለብሳለህ፣ ከሰው ጋር communicate ታደርጋለህ። አማኑኤል አልገባህም ይሆናል። ነገር ግን ከእብደት ምንም ተለይቶ አይታይም። ያንኑ የህይወት አይነት እየኖርክ ማለት ነው። ሐዋሳ የመጣ መልካም ወጣት ሁሉ የመጣ ቲሸርት የለበሰ መልካም ወጣት ነኝ ብሎ የዘመረ ሁሉ መልካም ወጣት አይደለም። 180 ዲግሪ ሰርቶ አቅጣጫ ቀይሮ መሄድ የቻለ ሰው ብቻ ነው፣ ብቻ ነው። አሁን ready ነው ወይ? 180 ዲግሪ ለመስራት አቅጣጫ ቀይረህ ለመሄድ ዝግጁ ነው ወይ? ንስሐ ማለት 180 ዲግሪ ሰርቶ መሄድ ማለት ነው። አሁን የነገርኳችሁ በዕብራይስጥ ነው። በግሪክ ደግሞ ንስሐ ማለት ሜታኖያ ማለት ነው። ሜታኖያ ማለት ነው። ሜታኖያ ማለት የአስተሳሰብ ለውጥ ማድረግ ማለት ነው። ለምንድን ነው ግሪኮች ህይወትን የሚተረጉሙት? በእይታ ነው፣ በአስተሳሰብ ነው። ለግሪኮች ህይወት ምንድን ነች ብላችሁ ከጠየቃችሁ point of view ነው፣ ምልከታ ነው፣ አስተሳሰብ ነው።
So ለግሪኮች ንስሐ ማለት የአስተሳሰብ ለውጥ ማምጣት ማለት ነው። የአስተሳሰብ ለውጥ ማምጣት ነው። So ሁለቱ እርስ በርሳቸው intersect ያደርጋሉ። የአስተሳሰብ ለውጥ ማለትም እንደዚሁም ደግሞ አቅጣጫ ቀይሮ 180 ዲግሪ ሰርቶ መሄድ ማለትም ሁለቱም አንድ ናቸው፣ እርስ በርሳቸው intersect ስለሚያደርጉ። So ንስሐ ማለት ኃጢአትን መናገር ወይም ደግሞ በኃጢአት ምክንያት የጥፋተኝነት ስሜት መሰማት ማለት ሳይሆን አቅጣጫ ቀይሮ 180 ዲግሪ ሰርቶ መሄድ ማለት ነው። ንስሐ ሃይማኖታዊ ስርዓት አይደለም። እንደው ዝም ብለህ እግዚአብሔርን ለማስደሰት የምትጫወተው ጨዋታ የቃላት ጨዋታ አይደለም። እንደዚህ ያለ እንግዲህ ወዳጆች ሆይ፣ እንደዚህ ያለ ተስፋ ካለን መንፈስና ስጋን ከሚያረክስ ራሳችንን እናንጻ አለ። አየህ፣ መንፈስና ስጋን ያረከሰ፣ ውስጥ እንዲጎብጥ ያደረገ፣ ያለ እድሜ እድሜ የሰጠ፣ አቅመቢስ ያደረገ፣ በእግዚአብሔር ፊት ቀና እንዳትል ያደረገ፣ በሰው ፊት ያሳነሰ ብዙ የአመፅና የኃጢአት ልምምድ እሱን እርግፍ አድርገህ ትተህ አዲስን የህይወት አቅጣጫ ለመጀመር መወሰንና በዛ መሄድ ነው። ደግሞ ስሙ ልንገራችሁ፣ ንስሐ ማለት ይኸው ተመልከቱ። ንስሐ ማለት 180 ዲግሪ ሰርቶ መቆም ማለት አይደለም። 180 ዲግሪ ሰርቶ መቆም ንስሐ አይደለም። 180 ዲግሪ ሰርቶ መሄድ ነው ንስሐ እንጂ መቆምማ ንስሐ አይደለም። Brother፣ ንስሐ አይደለም። ንስሐ አይደለም። ንስሐ 180 ዲግሪ ሰርቶ መሄድ ነው። ወዳጆቼ፣ ያለ ንስሐ መንፈሳዊ ጤንነትን መጠበቅ አትችልም። ያለ ንስሐ ከየትኛውም አይነት አጋንንታዊ ተጽዕኖ ነፃ መውጣት አትችልም። ንስሐ የነፃነት መንገድ ነው። ንስሐ የነፃነት መንገድ ነው። አንድ ጊዜ ልጅ ሆኜ ወደ አዲስ አበባ ዘመዶቼ ጋር እማር ስለነበር ስሄድ እኔ የነበርኩበት መኪና ሚኒባስ ነበረ እና ሰሟት ዘመናዊ ነው። ከፊት ለፊት የነበረው ሎንቺን መኪና ነበር። ሎንቺን ምናልባት አሁን የአዳዲስ ልጆች ላታውቁ ትችላላችሁ። እና አሮጌ መኪና ነው። I think የጣሊያን መኪና ይመስለኛል ሎንቺን። በቃ አሮጌ ነው። Body ውን ስታዩት ምስኪን ነው። እና ላጥ ብሎ ቀድሞ ነው ሄደ ማለት ነው። ቀድሞ ነው ሄደ። ከዛ የኛ ሹፌር በጣም ተገርሞ እንዴት ነው የመኪና የሚሮጠው እያለ ብቻ ሞጆ መስቀለኛው ላይ ደረሰበት። ወርዶ ጠየቀው፣ እንዴት ነው የምትፈጥነው አለው። Body ው ነው የሎንቺን አለው፣ ሞተሩ የአይሱዚ ነው አለው። ንስሐ ማለት engine መቀየር ማለት ነው። ገብቷል? አንተ እኮ body ክ ያው ነው፣ የምትታወቀው ሰው አንተ ነህ፣ ግን አስተሳሰብህን ነው የምትቀይረው። የዛን ጊዜ ማንም አይደርስብህም፣ ማንም አይደርስብህም። የዛን ጊዜ ትላንት የጣለ አይጥልም፣ ያሸነፈ አያሸንፍህም። Every ነገርን የሚቀየረው ምናልባት physically ቁመትህ አልተለወጠም ይሆናል፣ መልክህ አልተቀየረም ይሆናል፣ አፍንጫህ ያው ይሆናል። ነገር ግን ውስጥ ተቀይሯል። Totally ተቀይሯል። አዲስ ሰው ነው የምትሆን። በፊት ዳገቱን ግፊ ቁልቁለቱን ፎሌ ትሄድ የነበርክ ሰውዬ አሁን በፊት ለመነሳት ልክ እንደ ገጠር ወፍጮ ተክ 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 ብለህ የምትነሳ ሰውዬ አሁን ግን በአንድ ጊዜ ተረክ ነው የምትለው፣ ፏ ነው የምትለው፣ ረዥም ነው የምታበራው። So እንዲህ ብላችሁ ጻፉ። አንደኛ ንስሐ ማለት አንደኛ የአስተሳሰብ ለውጥ፣ የአቅጣጫ ለውጥ፣ የባህሪ ለውጥ ማለት ነው። ንስሐ ማለት የአስተሳሰብ ለውጥ፣ የአቅጣጫ ለውጥ፣ የባህሪ ለውጥ ማለት ነው። ለውጥ ማለት ነው። ሁለተኛ በእግዚአብሔር ፍቃድ የመኖር ፍላጎት ነው ንስሐ። በእግዚአብሔር ፍቃድ የመኖር ፍላጎት ነው ንስሐ። ከዚህ በፊት እንደ ስጋ ፍቃድ፣ ከዚህ በፊት መሰለኝ ደሳለኝ እንደፈለክ ትኖር የነበርክ ሰውዬ አሁን ግን እንደ እግዚአብሔር ፍቃድ የመኖር ፍላጎት ነው ንስሐ። አሁን ውሎህን፣ አሁን አለባበስህን፣ አሁን መውጣት መግባትህን የሚወስነው ስሜትህ ሳይሆን ሰዎች ሳይሆኑ የእግዚአብሔር ፍቃድ ሲሆን ማለት ነው ንስሐ ማለት። ንስሐ ማለት ይሄ ማለት ነው። አየህ፣ ከዚህ በፊት ጓደኞች ይሆናሉ አካሄድን የሚወስኑት። ከዚህ በፊት ስሜት ሊሆን ይችላል።
ደበረኝ ብለህ ትጠጣለህ፣ መሰለኝ ብለህ ትናገራለህ፣ የሆነ ነገር እንዲህ ልትሆን ትችላለህ። አሁን ግን እግዚአብሔር ደስ ይለዋል፣ ደስ አይለውም? እግዚአብሔር ይፈልገዋል አይፈልገውም? ይሄ እግዚአብሔር ይጸየፈዋል አይጸየፈውም ብለህ የመኖር ፍላጎት ይሄንን ንስሐ የድርጊትን ይሄ driving force ከኋላ ያለውን energy መነሻ ምክንያት እሱ መቀየር ነው። ከዚህ በፊት ምንም ነገር ስታረግ ለድርጊትህ የመነሻሻ ምክንያቱ ስሜት ሊሆን ይችላል። አቦ ደበረኛ ብለህ ሊሆን ይችላል። አሁን ግን ንስሐ ማለት አቦ ደበረኛ ብለህ ከመኖር እንደ እግዚአብሔር ፍቃድ የመኖር ፍላጎት ነው ንስሐ ማለት። አለበለዚያ brother እዚህ የመጣኸው ጸባይ ማረሚያ አይደለም። ይሄ ስማ፣ ጫት እንድታቆም፣ ሲጃራ እንድታቆም፣ መጠጥ እንድታቆም የኔ objective አይደለም፣ አይደለም። ጸጉር እንድትቆረጥ እኔ ጸጉር ቤት አልከፈትኩም እዚህ። አንተ ጫት እንድታቆም እኔ የአንተ ጫት ማቆም አለማቆም፣ መጠጥ መጠጣት አለመጠጣት የኔ ቢዝነስ አይደለም፣ አይደለም። አንድ ሰው ጫት ቢያቆም ጥሩ ነው፣ ለጥቂት ጊዜ ይጠቅመዋል። አንድ ሰው መጠጥ ቢያቆም ጥሩ ነው፣ ስካር ቢያቆም ጥሩ ነው፣ ለጥቂት ጊዜ ይጠቅመዋል። ነገር ግን ይገርምሃል፣ ንስሐ የሚባለው ጉዳይ ለጥቂት ጊዜ ሳይሆን ዘላለምህን የሚያስተካክል፣ ከእግዚአብሔር ጋር ያለህን ጉዳይ የሚያስተካክል፣ ጨለማ እንዲበራ የሚያደርግ፣ ሞትህ በህይወት እንዲሻር የሚያደርግ፣ አየህ፣ ስር ነቀል የሆነ ጉዳይ ነው እንጂ ላይ ላዩን የሆነ ነገር አይደለም ንስሐ። እኔ እያልኩ ያለሁት በንስሐ ከእግዚአብሔር ጋር ያለህን relationship እንድታስተካክል ነው። ከእግዚአብሔር ጋር ያለ ነገር ሲስተካከል ከእናትህ፣ ከአባትህ፣ ከራስህ ጋር ያለ፣ ከፋይናንስ ጋር ያለ ነገር ሁሉ ይስተካከላል። ሌላው ከእግዚአብሔር ጋር ያለ ህብረት ሲስተካከል የሚመጣ ውጤት ነው እንጂ ወዳጄ ከዚህ ውጭ ሌላ ነገር ሊሆን አይችልም፣ ሊሆን አይችልም። ሰው በንስሐ ከእግዚአብሔር ጋር ያለውን ነገር ካላስተካከለ በስተቀር ከራሱም ጋር ከሰውም ጋር ያለውን ነገር ሊያስተካክል አይችልም። አንተ ከእግዚአብሔር ጋር ካልታረክ ከራስም ጋር አትታረቅም። አንተ ከእግዚአብሔር ጋር ካልታረክ ከሰውም ጋር አትታረቅም። ሰው ለእግዚአብሔር ምቹ ካልሆነ ለአንቺ ምቹ አይሆንም። ሰው ለእግዚአብሔር መልካም ካልሆነ ለአንተ መልካም አይሆንም። መጀመሪያ ሰው ከእግዚአብሔር ጋር ያለውን ነገር ነው ማስተካከል ያለበት። So እንደ እግዚአብሔር ፍቃድ የመኖር ፍላጎት ነው፣ የመኖር ፍላጎት ነው። ከዚህ በፊት የዚህ ዓለም ገዢ በእኔና በአንተ ላይ እየሰለጠነ እንደ ሰይጣን ሐሳብና ፍላጎት እንኖር ነበር። የአመፅን ድርጊት እያደረግን በክፉ ኃይል ቀንበር ተይዘን በአመፃ እየተመላለስን እንኖር ነበር። አሁን ግን እንደ እግዚአብሔር ፍቃድ የመኖር ፍላጎት ውስጥ ስትገባ ያን ጊዜ repentance ይባላል። ሶስተኛ ንስሐ ለእግዚአብሔር ካለ ፍቅር የሚነሳ መታዘዝ ነው። ንስሐ ለእግዚአብሔር ካለ ፍቅር የሚነሳ መታዘዝ ነው። አየህ፣ መዞርና አቅጣጫ ቀይሮ መሄድ፣ 180 ዲግሪ መስራት፣ ይሄንን ነገር የሚነሳው ለእግዚአብሔር ካለ ፍቅር ነው። ከእሱ የሚነሳ መታዘዝ ነው። አቅጣጫ ትቀይራለህ ማለት እግዚአብሔርን ትወደዋለህ ማለት ነው። ከክፋት መንገድ ተመልሰህ አሁን አንዳንድ ሰዎች ትጠይቃቸዋል፣ እግዚአብሔርን ትወደዋለህ? አዎ ወደዋለሁ። እውነት? አዎ ወደዋለሁ። አምላኬን ወደዋለሁ። እግዚአብሔርን ይምሉበታል። እጅን አምጣ ብለው መስቀል ሰርተው ድርግም፣ ጌታ ምስክሬ ነው፣ ወደዋለሁ፣ እግዚአብሔር ሆይ ወድሃለሁ ይላል። ንስሐ ማለት ለእግዚአብሔር ካለ ፍቅር የሚነሳ መታዘዝ ነው። ስለምትወደው እወደዋለሁ እያልክ መኖርና መውደድህን አቅጣጫ ቀይረህ አዲስ መንገድ እሱም በሚፈልገው የህይወት መስመር ላይ ማድረግ ሌላ ጉዳይ ነው። መውደድ ለመኖር ምክንያት ካልሆነ መውደድ ሳይሆን ማበድ ነው። እወደዋለሁ የምትለውን ሰው ትኖርለታለህ። እግዚአብሔርን ትወደዋለህ፣ ትኖርለታለህ። ስሙን ከመጥራት ባለፈ ትታዘዘዋለህ። አንዳንድ ሰዎች የሚወዱትን ሰው በሰበብ አስባቡ ይጠሩታል። እቃ ሲወድቅ ከሽ ሲል አበበ ይላል፣ እንትና ይላል። አቤት የሚወዱትን ሰው ምክንያት እየፈለጉ ይጠራሉ። የሚወዱትን ሰው እኛ ድሮ፣ እናንተ አሁን smart ስልክ ነው የያዛችሁት።
በ smart ስልክ ዘመን ህይወት ቀሏቸዋል። የምትወዳት ልጅ ካለች፣ እኛ በጎረመስንበት ጊዜ የምትወዳት ልጅ ካለች፣ ያፈቀርካት እንዳፈቀርካት የሚሰማ ልጅ ካለች እሷን ፈልጎ ማግኘት ከባድ ነው። ስልክ የለም። ልታረግ የምትችለው ሁለት ነገር ነው። አንደኛው ቤታቸው ትሄድና ጠጠር ትወረውራለህ ቆርቆሮ ላይ። ሕፃን ልጅ ማን ነው ብሎ ሲወጣ ጥራ ትላለህ። ግን ከሁሉ በላይ ምንድን ነው የምናደርገው? ሳይክል እንከራይና እንሄዳለን። አልቀጠረችንም፣ እንደምንወዳት አታውቅም። ምንም አቤት ይኸውኝ እኔን አይሰለችህም። የምትወደው ሰው ጋር ጊዜ መውሰድ ይሰለቻል? አይሰለችህም። አንተ ግን እግዚአብሔርን ትወደዋለህ፣ ስሙ ሲጠራ ይሰለቻል። እንዴት ትወደዋለህ ታዲያ? ምንድን ነው ፉገራ? ህንድ ቁጩ ነው ይሄ? ፊልም ነው እንዴ? የህንድ ቁጩ ፊልም አለ። ከፊልም ሁሉ እጅግ ክብረ ነክ ፊልም ነው ለኔ። ለምን? ገና ሳይመታ እዚህ ጋር እኮ ነው ያለው። ገና ቦክሱ እዚህ ጋር ደርሶ ግሽ ሲል ሰውየው ይወድቃል፣ ይወድቃል። እኔን ትፎግራለህ፣ እግዚአብሔርን ግን አትፎግረውም። ትወደዋለህ፣ ጊዜ ትሰጠዋለህ። ትወደዋለህ፣ ስሙን ትጠራለህ። ትወደዋለህ። ሰው ከሚወደው ጋር fellowship ያደርጋል፣ ጊዜ ይወስዳል። ሰው ለሚወደው ሲል ለፍቅሩ ከፍቅሩ የተነሳ ለምሳሌ አንዳንድ ጊዜ ምን እላለሁ? እንደዚህ እላለሁ። አንዳንድ ልጆችና አጋንንት ይመሳሰሉብኛል። እንዴት ካልከኝ አጋንንት ስናስወጣ ብዙ ጊዜ ሰምታችሁ ከሆነ ማነህ አንተ? ቡዳ ነኝ፣ ድግምት ነኝ ይላል። ትለቃለህ አለቅም ምናምን ስትለው ወዳታለሁ ወዳታለሁ ይላል። አሳድጊያታ ወዳታለሁ ይላል። ምን ልታረጋት ነው? ገላታለሁ ገላታለሁ ይላል። ወዳታለሁ ገላታለሁ። አንዳንድ ልጆችም ልክ እንደዚህ ናቸው። እናቴን ይሉሃል። እናቴን በእናቴማ አትምጣብኝ ይለዋል። ከዛስ እንደ ፋርማሲ እባብ ተጠምጥመውባት ሊገሏት፣ እንደዚህ አንቀው ሊገሏት፣ ፊቷ ላይ ያለው ማዲያት፣ መጥቆሯ፣ ማነሷ፣ ማፈሯ፣ ሌሊት ቁጭ ብላ ማደሯ፣ በር ሲንኳኳ ልጄ ሞተ ማለቷ። ከዛስ እና ደግሞ ይነቀሳል፣ ማማ ብሎ ይነቀሳል። እዚህ ላይ እናቴን ምን ይላል። ከዛስ ገላታል። ታዲያ ይሄና አጋንንት አይመሳሰልም? እንዲህ በባህሪ ይመሳሰላሉ። ወዳታለሁ ገላታለሁ ማለትና አንድ ወጣት ልጅ እናቴንማ ወዳታለሁ ብለህ ግን ከዛስ this is that, yes. Anyways ምን ለማለት ፈልጌ ነው? ወዳታለሁና እና በቃ ንስሐ ማለት ለእግዚአብሔር ካለ ፍቅር የሚነሳ መታዘዝ ነው። መታዘዝ ነው። አራተኛ ንስሐ ሂደት እንጂ ክስተት። ንስሐ ሂደት ነው ብላችሁ ብትጽፉት ደስ ይላል። በቃ ሂደት ነው፣ ክስተት አይደለም። የአንድ ቀን ጉዳይ አይደለም። ንስሐ ሂደት ነው። ለመሰለ ቅድም ነግሬሃለሁ። መዞርና አቅጣጫ ቀይሮ መሄድ ነው ብያለሁ። መዞርና አቅጣጫ ቀይሮ መሄድ ነው ካልኩ መሄድ ነው። So መሄድ የአንድ ቀን ክስተት፣ የአንድ ቀን ጉዳይ አይደለም። የዕለት ተዕለት የህይወት ልምምድ ነው። መሄድ ሂደት ነው። ይሄኝንን ይኸው እንደዚህ ምናምን ብለህ የሆነ ምንትጋ ሄደህ እግዚአብሔር ሆይ አጥፍቻለሁ፣ ተሳስቻለሁ፣ በድያለሁ፣ ምሕረት አድርግልኝ የኔ ጌታ አሜን ማለት አይደለም። ንስሐ ማለት ይሄ ውስወሳ ይባላል። ምን ንስሐ ማለት ሂደት ነው። ቅድም ነግሬያለሁ። አሁን አንዳንዱ ቅድም 180 ዲግሪ ሰርተህ ዙር ስትለው ይዞርና እዛ ሆኖ እንደዚህ ነው የነበረው ሰውየው ስትለው እዛው ነው፣ እግሩ እዛው እኮ ነው። ምን ማለት ነው? በፊት ከ church ወጥቶ ፊቱን ከጌታ አዙሮ ይቅማል። አንተ ወደ ጌታ አትመለስም፣ ዞሮ ወደ church ተመልሶ ይቅማል። የገባው ካለ በፊት ከጌታ ፊቱን አዙሮ ይጠጣል። አሁንስ ወደ ጌታ ፊቱን አዙሮ ይጠጣል። ንስሐ ማለት እንደዚህ የነበርከው ሰውዬ እንደዚህ ዞረ እዛው ባለበት ሂድ ማለት አይደለም። እሱ እብደት ነው። መሄድ ነው፣ መሄድ ነው። ትላንት በክፋት መንገድ ትሄድ ነበር። አሁን ትዞርና በጽድቅ መንገድ ትሄዳለህ። ትላንት በስጋ መንገድ ትሄድ ነበር። አሁን ትዞርና በመንፈስ መንገድ ትሄዳለህ። በደንብ አድርገህ አሜን በል። ትሄዳለህ።
ትላንትና እንደዚህ ዓለም ገዢ ሐሳብ ፍቃድን አሳልፈህ ትኖር ነበር። አሁን ግን ፍቃድን ለጌታ አሳልፈህ ሰጥተህ እንደ እግዚአብሔር ፍቃድ ትኖራል፣ ትሄዳል። ንስሐ ማለት እንደዛ ነው። 180 ዲግሪ ሰርቶ ዞሮ መሄድ ማለት ነው ንስሐ ማለት። አምስተኛ፣ ንስሐ ከኃጢአት መራቅ ነው። ከኃጢአት መራቅ ነው። ስድስተኛ፣ ንስሐ ሳይቀንሱና ሰበብ ሳያበዙ ጥፋትን አምኖ የመቀበል ሐቀኝነት ነው። ሳይቀንሱና ሰበብ ሳያበዙ ጥፋትን አምኖ የመቀበል ሐቀኝነት ነው። ሐቀኝነት ነው። አሁን አንዳንድ ሰው ንስሐ እገባለሁ ብሎ አንድ 70%ቱን ለሰው ሰጥቶ ነው የሚነሳው። ተመልከት፣ እኔን ይንበረከክና ንስሐ ሊገባ፣ ጌታ ሆይ፣ እኔ ልጅህ፣ ታውቃለህ ቅንነቴን፣ አባ የዋህነቴን ታውቃለህ። እነዚህ ሰዎች 25% ከዚህ ድርሻቸውን ይወስዳሉ። እነዚህም 25% ደግሞ አሉ። እነዚህ እኔ ብለህ ቀንሶ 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 በጸሎት ቀንሶ ቀንሶ ከዛስ እንዴ ንስሐ ማለት ሳትቀንስ ሰበብ ሳታበዛ እግዚአብሔር አዳምን አለው፣ አዳም ወዴት አለ አለው። እኔ ምን አውቅ፣ እቺ ነቻ ትረዳሃለች ብለህ የሰጠኝ እሷ ነች። እኔ ምንም አውቀው ነገር አለ? አንስታ ሰጠችኝ። እኔ ደግሞ ሰው የሚሰጠኝን ነገር እምቢ ማለት፣ እንብላ ካሉኝ እሺ ነው፣ እንጠጣ ካሉኝ እሺ ነው፣ እንቃም ካሉኝ እሺ ነው የሚል ሰው አጋጥሞ አያውቅም? በቃ እምቢ ማለት የማይወድ ወጣት ልጅ እምቢ ማለት ይደብረዋል። እሺ እንሂድ፣ እሺ እንደንስ፣ እሺ በቃ እንደ እሺ። ንስሐ ሳትቀንስ ሰበብ ሳታበዛ ስህተትን የመቀበል ሐቀኝነት። እኔ ነኝ ጥፋተኛ። እኔ I love፣ በደንብ ስሙኝ፣ ቀና፣ I love ዳዊት። እንደዚህ ይላል ዳዊት፣ አንተን ብቻ በደልኩ፣ ኃጢአቴን አውቃለሁ እንጂ እሷ ነቻ። እኔ እረፍት እያረኩ እያለ ቤርሳቤ ሻወር እንደመውሰድ ብላ አጭር ማልበሽ አላት። መገላለጥ ነበረባት። እቺ አሳሳች፣ ጥፋቴን አውቃለሁ፣ አንተን ብቻ በድያለሁ፣ አቤቱ ማረኝ፣ ማረኝ። የብዙ ሰው የንስሐ ጸሎት ማቀሳሰር ነው። ሰው ላይ ነው የሚያቀሳስረው። እሺ፣ ሰባተኛ፣ ንስሐ ልባዊ ውሳኔ ነው። ልባዊ ውሳኔ ነው። ልባዊ ውሳኔ ነው። ወደ ተግባር የሚያመራ ብላችሁ ብትጨምሩበት ደስ ይለኛል። ወደ ተግባር የሚያመራ ልባዊ ውሳኔ ነው ንስሐ። በቃ ከዛሬ ጀምሮ ምናምን ብለህ ወደ ድርጊት የሚወስድህ ልባዊ ውሳኔ ነው ንስሐ። ስምንተኛ፣ ንስሐ ለድርጊቱ ኃላፊነት መውሰድ ነው። ለድርጊቱ ኃላፊነት መውሰድ ነው። ዘጠነኛ ጻፉ። ንስሐ የእግዚአብሔር ስጦታ ነው። በሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 25 ላይ ንስሐ የእግዚአብሔር ስጦታ እንደሆነ ታያላችሁ። የእግዚአብሔር ስጦታ ነው። ይኸው ቀና ወደዚህ እንደዚህ ይላል። ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐን ይሰጣቸዋልና፣ ይሰጣቸዋልና። እግዚአብሔር ፍቃዱን ለማድረግ በዲያብሎስ ሕያዋን ሆነው ከተያዙበት ወጥመድ ወጥተው ወደ አእምሮ ይመለሳሉ ብሎ የሚቃወሙትን በየዋህነት ይቅጣ። ጳውሎስ ነው ለጢሞቴዎስ ይሄን የሚጽፈው። እንደዚህ ይላል፣ ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐ ይሰጣቸዋልና። ንስሐ it's a gift of God፣ የእግዚአብሔር ስጦታ ነው። ይሄን ነኝ ስማ፣ በአጋጣሚምና እግረ መንገድምና እንዴትምና ተሳስተምና ሰይጣን አሳስቶም ግባ እዚህ። ግን ስለ ንስሐ ከተማርክ፣ የንስሐ እድል ካገኘ፣ ይሄን እድል ያላገኙ ብዙ ሰዎች አሉ። አንተ ጎበዝ ስለሆንክ አይደለም። መዞርና አቅጣጫ ቀይሮ መሄድ የእግዚአብሔር ስጦታ ነው።
እግዚአብሔር ለአንተ የሚሰጥ gift ነው፣ ስጦታ ነው። ስለምትችል አይደለም። እኔ በጣም በዚህ ደስ እንዲል እፈልጋለሁ brother። የንስሐ እድል ከእግዚአብሔር ዘንድ ካገኘህ ይሄ ስጦታ ነው፣ ይሄ gift ነው። በገንዘብ ይሄን አታገኘውም። ሰው አይሰጥህም ይሄን ስጦታ። የመመለስ እድል ሰው አይሰጥህም። ከወደክበት የመነሳት እድል ሰው አይሰጥህም። አየህ፣ ከተሳሳትክበት የመታረም እድል ሰው አይሰጥህም። ሰው ስትሳሳት ሊቀጣህ፣ ሰው ስትሳሳት ሊዘባበትብህ፣ በስህተት ሊጠቋቁምብህ ይችላል። አየህ፣ ንስሐ የእግዚአብሔር ስጦታ ነው። እንደዚህ አለ፣ ምናልባት እግዚአብሔር እውነትን ያውቁ ዘንድ፣ ምናልባት እንዲህ ላይቀጥሉ ይችላሉ። ምናልባት እውነትን ያውቁ ዘንድ ንስሐ ይሰጣቸዋል። በባርነት፣ በጨለማ፣ በመቅበዝበዝና በግራ መጋባት የኖሩት እውነትን ስላላወቁ ይሆናል። እና ግድ የለም፣ እውነትን ያውቁ ዘንድ ብሎ እግዚአብሔር ንስሐ ይሰጣቸዋልና። 10ኛ ክፉ መንገድንና የግፍ ስራን መተው ነው። ክፉ መንገድንና የግፍ ስራን መተው ነው። ከዚህ በፊት ትሄድበት የነበረውን ክፉ መንገድ፣ የአመፅ መንገድ፣ የኃጢአት መንገድ፣ የሌብነት፣ የዝሙት፣ የማጭበርበር፣ የአመፅ፣ የዘረኝነት፣ የደም አፍሳሽነት መንገድና የግፍ ስራህን መተው ነው። ንስሐ ሰዎችን ማስለቀስ መተው ነው። ንስሐ ከክፉ መንገድ መመለስ ነው። የአመፅ ስራን መተው ነው። ወዳጆቼ፣ መተው ነው። 11ኛ ንስሐ ስህተትን ማቆም ብቻ ሳይሆን ትክክልንም መጀመር ነው። ቅድም እንደነገርኳችሁ አይነት ስህተትን ማቆም ብቻ አይደለም ንስሐ፣ ትክክልን መጀመር ነው። ንስሐ ዘፈን ማቆም ብቻ ሳይሆን መዝሙር መጀመር ነው። ንስሐ ሌብነት ማቆም ብቻ አይደለም፣ ስራ መጀመር ነው። ስራ መጀመር ነው። ሌብነት አቁመ ስራ ካልጀመርክ ንስሐ አልገባህም፣ ወይም በንስሐ ህይወት ውስጥ አይደለህም። ዘፈን ማቆም ብቻ አይደለም ንስሐ፣ መዝሙር መጀመር ነው። መዞር ማቆም ብቻ አይደለም፣ መጸለይ መጀመር ነው። ስህተት ማቆም ብቻ የሚመስላቸው ሰዎች አሉ። ንስሐ ግን አይደለም። 180 ዲግሪ ሰርተህ አቅጣጫ ቀይረህ መሄድ ማለት ነው ንስሐ ማለት። በህይወቴ እጅግ ከባባድ ሞቶች አምልጫለሁ። ካመለጥኳቸው ሞቶች መካከል አንደኛው መቂ ከተማ ነው። መቂ ከተማ ሌሊት እኔ መኪና እየነዳው፣ ሚስቴ እንቅልፍ ነገር ወሰድ አድርጓታል። መኪና እየነዳው መቂ ከተማ መሀል ከተማው ጋር ከዚህ ወደ አዲስ አበባ ስትሄዱ በደንብ ገብታችሁ ልክ የሆነ ድልድይ ጋር ከመድረሳችሁ በፊት እንደዚህ የሚዞር መንገድ አለ። እንደዚህ ይሄድ መንገድ አለ። እዚህ ጋር ድልድይ ነው ያለው። የመቂ ልጆች ታውቃላችሁ። እና እንደዚህ እንደዚህ ዞራችሁ እንዲህ የምትሄዱት እና እየነዳው ደክሞኝ ስለነበረ መንገዱ ሲዞር መዞር ነበረብኝ አይደል? ካልዞርኩ የት ነው የምገባው? እዚህ። እኔ ማን መሪውን እንዳዞረው አላውቅም። እዚህ ጋር ከደረስኩ በኋላ ነው መኪናው እንዴት እንደዞረ አላውቀውም። ሌላ ደግሞ አለ። ለምሳሌ እዚህ ኩየራ ጋር ከሻሸመኔ አልፋችሁ ስትሄዱ ሆስፒታሉ ጋር ልትደርሱ ስትሉ መንገዱ እንደዚህ ይታጠፋል። የኝኔን እንደዚህ ሲታጠፍ አንተ ካልታጠፍክ ቀጥታ እንደምን ዋላችሁ ብለህ ሰው ቤት ነው የምትገባው። ሰው ቤት ነው የምትገባው። ስማ፣ ይሄ brother ይሰማል ወይ? ቀና በል፣ ቀና በል፣ ቀና ቀና፣ ከአንገት ቀና። አዎ ነግሬሃለሁ፣ ሲኦል እንዳገባ፣ ሲኦል እንዳገባ፣ ሲኦል እንዳገባ። እንዲህ ታጥፈ ጫት ቤት እየገባ መስሎሃል፣ አረቄ ቤት እየገባ መስሎሃል። በዚሁ ከቀጠልክ፣ ዞረህ አቅጣጫ መቀየር ካልቻልክ የኝኔን ቢሊ ግራሃም ይመስሉኛል። ምን ይላሉ ይባላል? የሲኦል መንገድ የሚያቋርጠው በዩኒቨርሲቲ በኩል ነው ይላሉ። ወደ ሲኦል የሚሄደው መንገድ በዚህ በዩኒቨርሲቲ አድርጎ፣ በሐዋሳ ዩኒቨርሲቲ ያደርግና እንደዚህ አድርጎ በአርባ ምንጭ ያደርግና አዲስ አበባ ማለት የሲኦል መንገድ የወጣት ስብስብ ስለሆነ ዩኒቨርሲቲ በዛ ነው የሚያቋርጠው ይባላል። የሲኦል መንገድ በቃ ገብቷል። ይሄ በሺሻ ቤት አድርጎ በጫት ቤት ያደርግና ባረቄ ቤት አድርጎ በዛ ነው የሚያቋርጠው። ደርሰህ የምትመለስ መስሎ ይሆናል አንተ። ብዙ ሰዎች ተኝተው በዛው ተኝተው ቀርተዋል። እንዳይመስልህ የንስሐን እድል መጠቀም አለብህ። ክፉ መንገድህን መተው ነው፣ መተው ነው፣ መተው ነው። በቃ እጥፍ ያለማወቅ ወራትንም ስለሚያሳልፍ እግዚአብሔር። እሺ፣ 12ኛ፣ ንስሐ የእግዚአብሔር ትእዛዝ ነው። ሐዋርያት ሥራ ይኸው እንደዚህ ይላል። እንግዲህ እግዚአብሔር ያለማወቅ ወራትን አሳልፎ፣ I love this word፣ እግዚአብሔር ያለማወቅ ወራትን አሳልፎ፣ አየሽ፣ የልጅነት የወጣትነት እድሜ አለ፣ ያለማወቅ ጊዜ አለ። እሱን አሳልፎ አሁን right now በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል። እግዚአብሔር ያለማወቅ ወራትን አሳልፎ፣ አየህ፣ መስሎ ወጣትነት ይዞ ተታለህ ሳታውቅ የኖርክበት ጊዜ አለ። አሁን እሱ አልፏል። አሁን አላቅም እንዳትል እየሰማ ነው፣ እየነገረ ነው። አላቅም እንዳትል በደንብ እየሰማ ነው፣ እየሰማ ነው። አሁን አየህ፣ ጺም አብቅለሃል፣ ጸጉርህም እየሳሳ ነው፣ ድምፅህም ተቀይሯል። እርሶ ደግሞ ወደሚባል እድሜ መጥታል። እርሶ ደግሞ ወደሚባል። ስለዚህ አሁን አላቅም ልትል አትችልም። ሙሉ ሰው ነህ። አሁን እግዚአብሔር ያዛል አለ። ትእዛዝ ነው። ንስሐ ትእዛዝ ነው። እግዚአብሔር እንደዚህ ይላል፣ ንስሐ ግባ፣ ክፉ መንገድህንና የአመፅ ስራን ተው ተው፣ አሁን ያለበትን አቅጣጫ ቀይረህ ወደ እኔ ና ይልሃል እግዚአብሔር ይልሃል። የእኔ ድርሻ ይሄን መንገር ነው። ተው፣ ይሄ አመፅ ይቅርብ ይላል። የኃጢአት ደሞዝ ሞት ነው ይላል። ተው፣ ትእዛዝ ነው። 13ኛና የመጨረሻ የእግዚአብሔርን ምሕረት የምንቀበልበት መንገድ ነው። የእግዚአብሔርን ምሕረት የምንቀበልበት መንገድ ነው። እንዲህ ብላችሁ ጻፉ። ንስሐ ያለመግባት ውጤት። ንስሐ ያለመግባት ውጤት የመጀመሪያው ከእግዚአብሔር ጋር መጣላት። ንስሐ ማትገባ ከሆነ ከማንም ጋር የምትጣላው፣ ከእናት፣ ከአባት፣ ከሚስት፣ ከባል፣ ከእህት፣ ከዘመድ፣ ከመንግስት ጋር የምትጣላው ከማይወርድ፣ በዘላለም ዙፋን ላይ ከተቀመጠ፣ አይኖቹ እንደ እሳት ከሆኑ፣ ደረቱን በወርቅ መታጠቂያ ከታጠቀ፣ ሞትን ድል አድርጎ ካረገ፣ ደግሞ ተመልሶ ከሚመጣ፣ በሙታንና በሕያዋን ላይ ከሚፈርድ ከእግዚአብሔር ጋር ነው የምትጋጨው። ከአንድ ከሁለት ከሶስት ሰው ጋር የምትጋጭ እንዳይመስልህ። በጽድቅ ከሚፈርድ፣ ልብና ኩላሊትን ከሚመረምር ከእግዚአብሔር ጋር ነው የምትጋጨው። ንስሐ ማትገባ ከሆነ ከእናት ከአባትህ ከአክስት ከሚስትህ ጋር ብቻ የምትጋጭ እንዳይመስልህ፣ ከእግዚአብሔር ጋር ነው የምትጋጨው። መዝሙር 7 12 እስከ 13 እስከ 13 እንደዚህ ይላል። ባትመለሱ ግን ሰይፉን ይስላል፣ ሰይፉን ይስላል። እግዚአብሔር ሰይፉን ይስላል። ቀስቱን ገተረ አዘጋጀም፣ የሞት መሳሪያም አዘጋጀበት፣ ፍላጻዎቹንም የሚቃጠሉ አደረገ። አየህ፣ ባትመለስ ግን እግዚአብሔር አምላክ የሞት መሳሪያ ያዘጋጅብሃል፣ ቀስቱን ይገትርብሃል፣ ፍላጻ ያዘጋጅብሃል። እግዚአብሔር ባትመለስ ባትመለስ ከእግዚአብሔር ጋር ትጋጫለህ። ሁለተኛ ከፍተኛ የስነ ልቦና ቀውስ ውስጥ ትገባለህ። ሰው በኃጢአት ተጫውቶ፣ ሰው በኃጢአት ተመላልሶ ጤና ሆኖ የጨረሰ የለም። ከፍተኛ የስነ ልቦና ቀውስ ውስጥ ትገባለህ። በኃጢአት የሚጫወት ሰው፣ በአመፃ የሚቀጥል ሰው፣ አረማመዱን ከክፋት እጁን ከክፉ ስራው የማይመልስ ሰው ከፍተኛ የስነ ልቦና ቀውስ ውስጥ ይገባል። ሶስተኛ፣ ከእግዚአብሔር ትለያለህ። ከእግዚአብሔር ትለያለህ።
አሳ ከውሃ ሲወጣ እንደሚሞት ሕይወትም እንደማይኖረው ሰው ከእግዚአብሔር ሲለይ the walking dead ነው የሚሆነው። ከእግዚአብሔር ይለያል። አራተኛ መንፈሳዊ ሞት ትሞታለህ። ከዚህ በበላ ቀን ሞትን ትሞታለህ እንዳለ እግዚአብሔር አዳምና ሔዋን ከዛ በበሉ ቀን አፈር ውስጥ አልገቡም። ነገር ግን ከእግዚአብሔር ጋር የነበራቸው መንፈሳዊ ትስስር ነው የተቋረጠው። ሞት ሁለት ነው። አንድም አፈር ውስጥ መግባት፣ ሁለትም ደግሞ ከእግዚአብሔር መለየት። ስለዚህ መንፈሳዊ ሞት ትሞታለህ። አምስተኛ በክፉ ተጽዕኖ ስር ትሆናለህ። በአጋንንት ተጽዕኖ ስር ትሆናለህ የማትመለስ ከሆነ። ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል እንደሚል በኃጢአት የምትመላለስና የማትመለስ ከሆነ በሰይጣን አገዛዝ ስር ትወድቃለህ። ሰይጣን ሕይወትህን ይጫወትበታል፣ ያንከራትትሃል። ስድስተኛ ትጠፋለህ፣ ትጠፋለህ። ሉቃስ ወንጌል መጽሐፍ ምዕራፍ 13 ቁጥር 5 እንደዚህ ይላል፣ ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። ትጠፋለህ። ንስሐ ማይገባ ሰው ይጠፋል። ሰባተኛና የመጨረሻ ራእይ 16:9፣ ራእይ 16:9 እንደዚህ ይላል፣ ሰዎችም በታላቅ ትኩሳት ተቃጠሉ፣ በእነዚህ መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ፣ ክብርንም እንዲሰጡት ንስሐ አልገቡም። ትቃጠላለህ። ጻፉ። ሰባተኛ ትቃጠላለህ፣ ትቃጠላለህ። ሰባተኛ የምትጽፉ ሰዎች ንስሐ ለእግዚአብሔር ክብር መስጠት ነው ብላችሁ ጻፉ። According to this ይሄ verse ንስሐ ለእግዚአብሔር ክብር መስጠት ነው። ንስሐ ለእግዚአብሔር ክብር መስጠት ነው። አለበለዚያ ትቃጠላለህ፣ ትጠፋለህ፣ መንፈሳዊ ሞት ትሞታለህ፣ በሰይጣን አገዛዝ ስር ትወድቃለህ። ሰይጣን ህይወትህን ይጫወትበታል፣ ይጫወትበታል ህይወትህን። የንስሐ ውጤቶች ብላችሁ ጻፉ። የንስሐ ውጤቶች። ንስሐ ካልገባ ከእግዚአብሔር ጋር ትጋጫለህ። ከፍተኛ መንፈሳዊ ይሄ ስነ ልቦናዊ ቀውስ ውስጥ ትገባለህ። ከእግዚአብሔር ትለያለህ። መንፈሳዊ ሞት ትሞታለህ፣ ትጠፋለህ፣ ትቃጠላለህ። ንስሐ መግባት ግን ለእግዚአብሔር ክብር መስጠት ነው ካልኳችሁ፣ አሁን ደግሞ ንስሐ የመግባት ውጤቶች ምንድን ናቸው? ሰው ንስሐ ሲገባ ምን ይሆናል? ሰው ንስሐ ሲገባ በህይወቱ የሚሆኑ ነገሮች አሉ። በህይወቱ ብቻ ሳይሆን በአጠቃላይ ሰው ንስሐ በመግባቱ ምክንያት የሚመጡ ውጤቶችን ማወቅ አለበት። አንዱ ንስሐ የማንገባበት ምክንያት ለንስሐ ያለን ግንዛቤ የተሳሳተ መሆኑ ነው። ሁለተኛው ደግሞ ንስሐ በመግባታችን የሚመጣውን ውጤት ካለማወቅ የተነሳ ነው። ንስሐ ሃይማኖታዊ ስርዓት ይመስለናል፣ ሽንፈት ይመስለናል፣ አላዋቂነት ይመስለናል፣ መበለጥ ይመስለናል። ንስሐ እንደዚህ እነዚህን የመሳሰሉ ነገሮች በአይምሯችን ውስጥ ይመላለሳሉ፣ ወይም ኃጢአትን መናገር ይመስለናል። ነገር ግን ንስሐ ማለት አልን መዞርና አቅጣጫ ቀይሮ መሄድ ማለት ነው። የአስተሳሰብ ለውጥ ማምጣት ማለት ነው። እንደ እግዚአብሔር ፍቃድ የመኖር ፍላጎት ነው ንስሐ ማለት ካልን፣ አሁን ንስሐ ባለመግባታችን ከእግዚአብሔር ጋር ምንጋጭ ከሆነ፣ ለስነ ልቦና ቀውስ ምንዳረግ ከሆነ፣ ከእግዚአብሔር ምንለይ፣ መንፈሳዊ ሞት ምንሞት ምንጠፋ ከሆነ ንስሐ ስንገባ ምን ይሆናል የሚለውን እንመለከታለን። ተራ ቁጥር 1፣ ንስሐ የመጀመሪያ ውጤቱ ምንድን ነው ሲባል በሰማይ ታላቅ ደስታ ይሆናል። በሰማይ ታላቅ ደስታ ይሆናል። በሉቃስ ወንጌል መጽሐፍ ምዕራፍ 15 ቁጥር 7 ላይ የእግዚአብሔር ቃል ሲናገር ንስሐ በሚገባ አንድ ሰው በሰማይ ታላቅ ደስታ ይሆናል። ሰው ልክ ዞሮ አቅጣጫ ቀይሮ 180 ዲግሪ ሰርቶ ሲሄድ፣ የአስተሳሰብ ለውጥ ሲያመጣ፣ የባህሪ ለውጥ ሲያመጣ፣ እንደ እግዚአብሔር ፍቃድ የመኖር ፍላጎት ውስጥ ሲገባ፣ ፍቃዱ ለእግዚአብሔር አሳልፎ ሲሰጥ፣ የዛን ጊዜ በሰማይ ታላቅ ደስታ ይሆናል። እንደዚህ ይላል፣ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። የንስሐ ከማያስፈልጋቸው 99 ጻድቃን ይልቅ ንስሐ በሚገባ አንድ ኃጢአተኛ በሰማይ ደስታ ይሆናል። ታላቅ ዝማሬ ይሆናል። በመላእክት ዘንድ ደስታ ይሆናል።
አሁን እዚህ ጋር የምትመለከቱት አንድ ሰው ሁለት ልጆች ነበሩት እና ድርሻውን ጠየቀ። ከዛስ ተቀብሎ ሄደ፣ ጨፈረ፣ ከሴተኛ አዳሪ ጋር ብዙ ነገር አደረገ፣ ሁሉን ነገር በተነ። ከዛ ረሃብ መጣ እና የሚበላው ሲቸግረው እሪያዎች ጋር ተቀጠረ። እዛ ሆኖ አንድ ነገር አሰበ። ወደ አባቴ ቤት ልመለሳል፣ ልመለስ፣ ወደ አባቴ ቤት ልመለሳል፣ እንደ ልጁም ባይሆን እንደ ባሪያ ልኑር አለ። አሳጥሬ ስነግራችሁ ከዛ ሲመለስ አባትየው ከሩቅ አየው ይላል። ሮጠና አቀፈው፣ ሳመው። ከዛ ታላቅ ድግስ ደገሰለት። ለጣቱ ቀለበት፣ ለእግሩ ጫማ፣ ለልብስ ለሰውነቱ ልብስ አደረገለት እና ልጄ ሞቶ ነበር አለ፣ በሕይወት ኖሯል። አሁን ጠፍቶ ነበር ተገኘ፣ ደስ ብሎኛል። ጎረቤቶቼን ጥሩ፣ ድግስ አዘጋጅቻለሁ አለ። አየህ፣ ስትመለስ የሚደሰት ሰው ላይኖር ይችላል። የሚደሰት ግን አምላክ አለ። ስትመለስ ብዙ ሰዎች ደስ ላይላቸው ይችላሉ። ስትመለስ ደስ ላይላቸው ይችላሉ። እኔ ነኝ። ስትመለስ፣ ከክፋት መንገድ ስትመለስ፣ ከአመፃ መንገድ ስትመለስ ደስ የማይላቸው የሰፈር ሰዎች ይኖራሉ። በነገራችን ላይ ያንተን መቀየር ማንቆለጳጵሱ የሰፈር ሰዎች አሉ። ለምን መሰለህ? አንተ ከተቀየርክ ልጃቸውን በማን ያስፈራራሉ? አንተ ማለት የልጃቸው ማስፈራሪያ እኮ ነህ። እንደ እንትና ልጅ እንዳትሆኚ፣ እንደ እንትና ልጅ እንዳትሆን እያሉ የሰፈር ሰው ደስ ላይለው ይችላል ስትቀየር። ገብቶሃል? ማን ሰው ሲሞት ንፍሮ ያዞራል? ማን እጅ ያስታጥባል? አየህ፣ ጋቢን እዚህ ላይ አድርገህ የሰፈሩ የመጨረሻ ውዳቂ ሆነ በመኖርህ እሱን እንደ መልካም ሁኔታም ይጠቀማል። አየህ፣ ቀና ቀና ስትል ደስ የማይለው አለ። ካፈር ስትነሳ ደስ የማይለው አለ። ከኃጢአት ስትወጣ ደስ የማይለው አለ። አውሬው ደስ አይለውም፣ ሰይጣን ደስ አይለውም፣ እና ሌሎችም ደስ አይላቸውም። ያንተ ስህተት ተጠቃሚዎች ደስ አይላቸውም። አየህ፣ ገንዘብን እየበተንክ ልጅነትንና ዘመንን ስትጨርስ በየመሸታ ቤቱ የከፈተ ያንተን እድሜ በልቶ የራሱን ኪስ ለማደለብ የተዘጋጀ ደስ አይለውም። ስትመለስ ግን ደስ የሚለው አባት አለ። በሰማይ አባት አለ። ደስ የሚለው አባት አለ። ልጄ ጠፍቶ ነበር፣ አሁን ተገኘ። ሞቶ ነበር፣ አሁን በሕይወት ኖረ። ታላቅ ድግስ ይደግሳል። በሰማይ መዝሙር ይሆናል። በዚህ 5 ቀን እኔ መርቃለሁ። በአንተ ምክንያት በሰማይ ደስታ ይሆናል። በደንብ ጩሁና አሜን በል። በሰማይ ደስታ ይሆናል። ደስታ ይሆናል በሰማይ። ውርደት ለሰይጣንና ለጭፍሮቹ ይሆናል። ሀፍረት አይነሳም ላሉክ፣ ሰው አይሆኑም ላሉክ ለነዛ ይሆናል። እግዚአብሔር ቸር እንደሆነ ማሳያ ትሆናለህ። በሰማይ ታላቅ ደስታ ይሆናል፣ መዝሙር ይሆናል። ደግሞ አስበዋል። በሰማይ መላእክት ዘንድ ነው የሚለው በሌላ ቦታ ታላቅ ደስታ ይሆናል። በቃ አስበዋል። በሰማይ እልል ይባላል፣ እልል ይባላል። አየህ፣ 100 በጎች የነበሩት እረኛ አንዱ ሲጠፋበት 99ኙን ትቶ አንዱን ፍለጋ ይሄዳል። የአንዱ መምጣት እነዚህን 99 ሙሉ እንደሚያደርግ ያውቃል። ስማ ልንገርህ፣ ማንም በእግዚአብሔር ቤት ሊኖር ይችላል። ያንተን ቦታ ግን ለእግዚአብሔር ሊተካ የሚችል የለም። ልጁን ነው የከፈለው ለአንተ። መስቀል ላይ ነው ደሙን ያፈሰሰልህ። ስትመለስ ደስ ይለዋል። እንዳትመለስ የሚፈልግ ሰይጣን በኢየሱስ ስም ይመታል። አንተ በደንብ አርግና አሜን በል። በሰማይ ታላቅ ደስታ ይሆናል። በሰማይ ታላቅ ደስታ ይሆናል። የገባበት ሁኔታ ያሳፈረው አንተን ነው። የነካ ነገር የከበደ ላንተ ነው። ያቃተ ላንተ ነው። የቆሸሽከው፣ አዎ ቆሽሻል፣ አዎ ተበላሽተሃል፣ አዎ ወድቃል፣ ተሳስተሃል፣ መስሎክ በተለያየ የህይወት መንገድ ሄደሃል፣ ጭምልቅልቅ ያለ ነገር ውስጥ ገብተሃል። ግን ይገርምሃል፣ አባትህ ከምንም በላይ ከነካ ነገር ይልቅ ልጅነትህ ዋጋ ያደርጋል ለአባትህ። አንተ ከገባህበት ሁኔታ ይልቅ ለአባትህ ዋጋ ያለው ልጅነትህ ነው። Hello፣ ስማኝ ልንገር፣ ልጅ አባቱን የሚመስለው ጫማ ስለተገዛለት እንዳይመስል ዘር ስለተካፈለ ነው። መንገድ ላይ እንኳን ይሄደ ቆሽሸው እንኳን ልጅ አባቱን ይመስላል። በደንብ አድርጌ ነው የምነግርህ፣ እውነቴን ነው የምነግርህ። አሁን አንተ ባለማወቅ ወራት በልጅነት መስሎክ በተለያየ የህይወት መንገድ ውስጥ ገብተህ ሊሆን ይችላል። ነገር ግን እግዚአብሔር አምላክ ከገባህበት ነገር ይልቅ ዋጋ የሚሰጠው ለአንተ ለልጁ ነው። Any time የቆሸሽከው ለራስህ ነው። አሁን የነካ ነገር ያሳፈረው አንተን ነው። You know it፣ ደግሞ ታውቀዋለህ ውስጥህ ብዙ ነገር እንዳለ። ይኸውልህ ስማ፣ ልጄ እየሮጠ ወደ እኔ ሲመጣ አንድ ቀን ከአገልግሎት ሲሄድ፣ ወደ አገልግሎት ልሄድ ስል ሱፍ ለብሻለሁ። እየሮጠ ሲመጣ ቆሽሸዋል። ያለኝ አማራጭ ሁለት ነገር ነው፣ ወይ ሱፌን መምረጥ ወይ ልጄን መምረጥ። ከኔ ፕሮቶኮል ይልቅ የልጄ ልጅነት እንደሚበልጥ ስለገባኝ አቀፍኩት። ልንገርህ፣ ምንም ውስጥ ሆነ ሊሆን ይችላል የመጣኸው። ነገር ግን አንተ ከነካህ ቆሻሻ ይልቅ የሚወድህ፣ የሞተልህ፣ ልብሱን ያወለቀልህ፣ ደሙን ያፈሰሰልህ አምላክ በሰማይ አለ። ይወድሃል። መመለስህ እሱን ያስደስተዋል። አየህ፣ ወደ እሱ መምጣት ያስደስተዋል። ሰዎችን ላያስደስታቸው ይችላል፣ ላያስደስታቸው ይችላል። አምላክን ግን ደስ ያሰኘዋል። ትላንት እስር ቤት ነበርክ። እዚህ ከመምጣት በፊት ቅዳሜ ዕለት ሺሻ ቤት ነበርክ፣ ጫት ቤት ነበርክ። የፈለግከው ውስጥ ልትሆን ትችላለህ። It doesn't matter። አሁን matter የሚያደርገው የአሁን ያንተ ውሳኔ ነው፣ ወደ አባትህ የመመለስ ውሳኔ። ወዳጆቼ፣ ከኔ ክብር የእናንተ ህይወት ይበልጣል። ከየትኛውም አገልጋይ ስምና ዝና ክብር የእናንተ ህይወት ይበልጣል፣ አይነጻጸርም ራሱ። እናንተ ህይወታችሁ ከፕሮቶኮል በላይ ነው። ከነገር፣ ከወሬ፣ ከገንዘብ፣ ከምናምን በላይ ነው። ውድ ነው ህይወታችሁ፣ very expensive። ይሄን ደግሞ የሚያውቀው አባት ነው። አባታችሁ ይወዳችኋል። በሰማይ ታላቅ ደስታ ይሆናል። ሁለተኛ፣ የኃጢአት ስርየት ወይም ይቅርታ ይታወጃል በንስሐ። የኃጢአት ስርየት ወይንም ይቅርታ ይታወጃል። መጥምቁ ዮሐንስ በዮርዳኖስ ወንዝ እንደተናገረ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንዳሉ፣ የክርስቶስ ኢየሱስ ደም የማያነጻው ኃጢአት የለም። አየህ፣ በክርስቶስ ኢየሱስ ደም ኃጢአት ሁሉ ይወገዳል፣ ሁሉ ይወገዳል። የእግዚአብሔር ቃል እንደሚናገር በሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 47፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በሕዝብ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። አየህ፣ በንስሐ የኃጢአት ስርየት ይሆናል። ይከስ የነበረ፣ ያጎበጠ፣ confidence ያሳጣ፣ አቅምን ያሰረ፣ ከእግዚአብሔር የለየ ኃጢአት በንስሐ ይወገድና ይቅርታ ይታወጃል። ነፃ ነው ይሆናል። ምህረት ይታወጅልሃል። ሰይጣን ደስ አይለውም በዚህ እና ይበሳጫል። ለመሰል ያንን እየነካካ አንተን መጉዳት ይፈልጋል። አንዳንድ ጊዜ በልጅነት ትዝ ይላችኋል፣ የሆነ ሰባራ ነገር ካለባችሁ ሰባራ ጎናችሁን የሚያውቅ ጓደኛችሁ ጋር ስትጣሉ እሱን እሱ ነው የሚመጣባችሁ፣ እሱን እሱን ይመጣባችኋል። ሰይጣንም እንደዛ ነው፣ ገብቶሃል። ስህተትን ያውቃል እና ልጸልይ ስትል እሱን ጠቅ ያደርጋል፣ ትተዋለህ። የሆነ ነገር ይነካል፣ ትተዋለህ። አሁን ግን በንስሐ የኃጢአት ስርየት ይታወጃል። እንደዚህ ያለ የዓለምን ኃጢአት የሚያስወግድ የአንድ ሰው የሁለት ሰው እንዳይመስልህ፣ የእግዚአብሔር በግ አለ። የሀብታም በግ አይደለም፣ የእግዚአብሔር በግ አለ። ስማ፣ ከዚህ በፊት ለኃጢአት ስርየት በግ ከሰው ነበር። አሁን ግን ለኃጢአት ስርየት በግ ከእግዚአብሔር ሆነ። በመስቀል ላይ የታረደ የእግዚአብሔር በግ የኃጢአት ስርየት ይታወጃል። ሶስተኛ፣ የመንፈስ ቅዱስ ስጦታን ትቀበላለህ። የመንፈስ ቅዱስ ስጦታን ትቀበላለህ። እንደዚህ ይላል ጴጥሮስም፣ ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ። ሰው ልክ ንስሐ ሲገባ የመንፈስ ቅዱስ ስጦታን ይቀበላል። የመንፈስ ቅዱስ ስጦታን ይቀበላል። Holy Spirit እንደገና በህይወቱ እንደገና መንቀሳቀስ፣ እንደገና መስራት፣ እንደገና እንደ ድሮ እንደ ልጅነቱ ጊዜ እንደገና አዲስ ያደርገዋል። በቃ የዛን ጊዜ ደግሞ ይገርማል። ደስታው ይመለሳል፣ ሰላሙ ይመለሳል፣ ሳቁ ይመለሳል። አራተኛ፣ oh my God, I love this word, I love this word። ዘመንህ ይታደሳል። በንስሐ ዘመንህ ይታደሳል። ባለማወቅ፣ በስህተት፣ በልብልከኝነት ያበላሸኸው፣ የጣልከው፣ ተበላብኝ፣ እድሌ ተበላሸ፣ ተመልሶ አይመጣም፣ ወደ ኋላ እንደገና ቢመለስ ወይኔ የምትለው ነገር ይኖርሃል። አንዳንድ ጊዜ አሁን እንላለን፣ እንደገና 5 ዓመቴ ቢመለስ፣ 10 ዓመቴ ቢመለስ፣ አሁን ነቃው ባለቀ ሰዓት ምን ያደርጋል ምናምን ብለህ ትቆጫለህ። የተበላብህ ዘመን፣ እድል፣ ህይወት እንዳለ ይሰማሃል። ልጅነት እንዳለ ይሰማሃል። ሰው በንስሐ ዘመኑ ይታደሳል። እግዚአብሔር እንደገና በጠና ኩብኩባ የበላበትን፣ ሰይጣን የተጫወተበትን ዘመን እንደገና restore ያደርግለታል። እንደዚህ ይላል የእግዚአብሔር ቃል ሲናገር በሐዋርያት ሥራ መጽሐፍ፣ እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ ከጌታም ዘንድ የመታደስ ዘመን፣ የመታደስ ዘመን፣ እንደ ቀድሞ ኃይለኛ፣ እንደ ቀድሞ ጉልበተኛ፣ እንደ ቀድሞ ደስተኛ፣ እንደ ቀድሞ ፍሬያማ የመታደስ ዘመን ይመጣላችኋል አለ። እጆቻችሁን ከፍ አድርጉ ልባርካችሁ። 2018 ዓመተ ምህረት የመታደስ ዘመን ይሁንላችሁ። 2018 ዓመተ ምህረት የመታደስ ዘመን ይሁንላችሁ። ከወደቃችሁበት የምትነሱበት ዘመን ይሁንላችሁ። የመታደስ ዘመን ይሁንላችሁ። የመታደስ ዘመን ይመጣላችኋል። ንስሐ ግቡ፣ ንስሐ ግቡ። የመታደስ ዘመን ይመጣላችኋል። በጌታ ቤት የነበራችሁ፣ የአገልጋይ ልጆች የሆናችሁ፣ እግዚአብሔርን የምታውቁ፣ ቃል የፈታችሁት፣ ኢየሱስ በሚለው ስም የሆነ እንደዚህ አንደበት የፈታችሁት፣ እናንተ ቃል መናገር ማውጣት የጀመራችሁ፣ በዝማሬ አድጋችሁ አሁን ወደ ዘፈን ህይወት የገባችሁ በንስሐ ተመለሱ። እግዚአብሔር ዘመናችሁን ያድስላችኋል። የመታደስ ዘመን ይመጣላችኋል። ቤታችሁን፣ ህይወታችሁን፣ ክብራችሁን ያድሰዋል እግዚአብሔር። እንደገና እንደገና የዳዊትን ድንኳን ሰራታለሁ እንዳለ እንደገና። Wow! አንድ ጊዜ የእግዚአብሔር ቃል ሲናገር እንደዚህ ያለ፣ አንድን እውር ሰው ጌታ ፈወሰው። ከዛ የሰፈር ጎረቤቶቹ እንደዚህ ያሉ ይላል፣ እሱ ነው ወይ አሉ። እሱ አይደለም አሉ። እሱን ይመስላል እንጂ እሱ አይደለም አሉ። ግራ ገባቸው። ኧረ እሱ ነው፣ እሱ አይደለም፣ እሱን ይመስላል እንጂ እሱ አይደለም። ልጁ ሲጠየቅ እኔ ነኝ አለ። እኔ ነኝ። ትላንትና ቁጭ ብዬ ለምን ነበር? ትላንትና እጄን ይዛችሁ ትመሩኝ ነበር። አሁን ግን ጌታ ፈውሶኝ እኔ ነኝ አለ። እኔ ነኝ አለ። ሰዎች እነግርሃለሁ፣ እግዚአብሔር ምስክሬ ነው፣ ትንቢት እናገራለሁ። ሰዎች ግራ እስኪገባቸው ድረስ እግዚአብሔር ዘመንን ያድሰዋል። እሱ ነው እሱ አይደለም እስከሚሉ ድረስ፣ እሱ ነው እሱ አይደለም፣ እሷ ነች እሷ አይደለችም እስከሚሉ ድረስ እንደገና እግዚአብሔር ዘመናሽን ያድስልሻል። እግዚአብሔር ህይወትን ያድስልሃል። ከዛ እነሱ እንደዚህ አሉ፣ እሱ ኃጢአተኛ ነው፣ እኔ ኃጢአተኛ መሆኑን አላውቅም እና እንደፈወሰኝ ብቻ ነው ማውቀው፣ እንደፈወሰኝ ብቻ ግን አውቃለሁ። አንዳንድ ሰው አይተዋል፣ ጉስቁል ብሎ እሱ ነው እሱ አይደለም ተብሎ ያውቃል። ጉስቁል ብሎ እንዴ በኢየሱስ ስም ይሄ እንትና አብሮኝ የተማረው እንትን እንደዚህ ሆን ስማ፣ ኧረ እንደማያቀኝ እኮ ምና ደሞ ሌላ አለ። እግዚአብሔር አድሶት አንድ ድንጋይ ላይ ተቀምጠ የሚያውቁ ሰዎች አንድ ድንጋይ ላይ እንደዚህ ሲወጡ ሲገቡ ቁጭ ብለህ ዝናብ መጣ ልብስ አስገቡ ስትባል የነበርክ፣ ኪስ አውላቂ ላቦር ሆኖ ምናምን ዝናብ መጣ ልብስ አስገቡ ስትባል ስትናቅ ምናምን የነበርክ ሰውዬ ዘመንን አድሶት እግዚአብሔር አምላክ እንደገና ታሪክ ተቀይሮ፣ እውነቴን ንስሐ ግባ፣ እግዚአብሔር የመታደስ ዘመን ያመጣልሃል። ንስር እንደ ኃይሏን እንደምታደስ ልክ እንደዛ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ኢየሱስ ጌታ ነው። መታደስ ዘመን ይመጣላቸዋል። ስማኝ ልንገርህ፣ ንስር ከ25 በላይ ለሆኑ ሀገሮች ምልክት ነች። ንስር የከፍታ፣ የትልቅነት፣ የጥንካሬ መገለጫ ነች። ንስር ከመብረቅ በላይ፣ ከንፋስ በላይ፣ ከደመና በላይ ትበራለች እና 40 ዓመት አካባቢ ስትደርስ ታረጃለች። የዛን ጊዜ ንስር ሲያረጅ ያለው አማራጭ ሁለት ነው፣ ወይ መሞት ወይ ራሱን አድሶ መነሳት። ስለዚህ ራሱን አድሶ ለመነሳት ምን ማድረግ አለበት? ማድረግ ያለበት ነገር ጨክኖ ራሱ ላይ መወሰን አለበት። ምን ያደርጋል? ጥፍሮቹን ይሰብራል፣ ማንቁርቱን ይሰብራል፣ ላባውን ይገነጥላል። እየደማ እየደማ 40 ቀን በደረቱ እየሄደ፣ ምክንያቱም ሁሉን ነገሩን ከላዩ ላይ ስለሚያራግፍ እየሄደ፣ ከዛስ እንደገና ተመልሶ 40 ዓመት ለመኖር በህይወት። አየህ፣ painful ነው መታደስ፣ painful። መንቀል ያለብህ ነገር አለ። ብጭቅ አድርገህ ታነሳለህ ከላይ ላይ ጭቅ እያመመ ከጓደኛ ትፋታለህ። ንቅል እያመመ ከሆነ ነገር ንቅል፣ ከህይወት ላይ ንቅል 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 ታደርገዋል። ከዛስ እንደ ቀድሞ እንደ ቀድሞ ኃይል ይመለሳል፣ አቅም ይመለሳል። እንደገና እንደገና ትመጣ። አምስተኛ፣ ከኃጢአት እስራት ትፈታለህ። የንስሐ ውጤት ከኃጢአት እስራት ትፈታለህ። ሐዋርያት ሥራ መጽሐፍ ምዕራፍ 8 ቁጥር 22። ይሄን ነገር አየህ፣ ጴጥሮስ ለሲሞን ለሚሉ ጠንቋይ የተናገረው ንግግር ነው። ንስሐ ግባ፣ አሁንም ስለዚህ ክፋት ንስሐ ግባ፣ ወደ ጌታም ጸልይ፣ ምናልባት ይህን የልብህን ሐሳብ ይቅር ይልህ ይሆናል። ምክንያቱም በመራራነት ተሞልተህ በአመፅ ሰንሰለት ተይዘህ አይሃለሁና ይላል።
በአመፅ ሰንሰለት ተይዘህ ታስረሃል። So መፈታት ከፈለክ ንስሐ ግባ። Brother፣ ንስሐ ግባ። መፈታት ከፈለክ በአመፅ ሰንሰለት ተይዘህ አያለውና ንስሐ ግባ። ወዶ አይደለም አመፅ የሚያደርገው፣ ወዶ አይደለም ክፋት የሚያደርገው፣ በአመፅ ሰንሰለት ተይዞ ነው። በአጋንንት ታስሮ ነው። ሰው በአጋንንት ካልታሰረ በስተቀር ተንበርክኮ ኢየሱስ እያለ፣ ቆሞ እየዘመረ፣ ቁጭ ብሎ መጽሐፍ ቅዱስ እየሰማ በአመፅ ሰንሰለት ካልታሰረ፣ በኃጢአት በአጋንንት ካልታሰረ በስተቀር ሰው ኪስ አይገባም። ከፍተኛ የልብ እስራት ነው። እስራት ነው። እስራት ነው። ስድስተኛ፣ አዲስ ህይወት ትጀምራለህ። በንስሐ አዲስ ህይወት ትጀምራለህ። New በቃ brand ነው ህይወት የሚሆን፣ አዲስ ህይወት። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል እንደሚል መጽሐፍ አዲስ ህይወት ትጀምራለህ። አዲስ ህይወት። ሐዋርያት ሥራ መጽሐፍ ምዕራፍ 11 ቁጥር 18 እንደዚህ ይላል። ይህም በሰሙ ጊዜም ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አከበሩ። ንስሐ ለሕይወት ነው። ጻፉ። ንስሐ ለአዲስ ህይወት ነው። አዲስ chapter፣ አዲስ ህይወት፣ አዲስ ምዕራፍ። በአዲሱ ዓመት አዲስ ህይወት በምን? በንስሐ። በመልካም ምኞት መግለጫ ኢትዮ ቴሌኮም በሚልክልህ፣ ኢቢሲ በሚገልጽልህ መልካም ምኞት መግለጫ አዲስ ህይወት አትኖርም። አዋሽ ባንክ፣ ብርሃን ባንክ፣ ንግድ ባንክ text ያደርጉልሃል። ውድ ደንበኛው እንኳን ለ2018 ዓመት አደረሰዎ ይለዋል። ዘመኖ ይለዋል። እነሱ ቢዝነስ ነው። ንስሐ ግን ህይወት ነው። ሰባተኛ፣ እፎይታንና እረፍትን ታገኛለህ። እፎይታንና እረፍትን ታገኛለህ። በቃ የሰላም እንቅልፍ ትተኛለህ። በቃ ይሄ ዱካክ ሌሊት ሌሊት እየመጣ ጉድጓድ ጠርዝ ላይ እየወሰደ፣ አንድ ጸጉርን ይዞ እያወዛወዘ፣ መርፌ ላይ እያቆመ፣ ራቁትን እየገረፈ የሚያሰቃይ ዱካክ ሁሉ ቀን ቀን ይሄ እኔን ይሄ ዋ ምናምን የሚያስብልህ፣ መንጋጭላህን ይዞ እንደዚህ፣ እግርህን እንደዚህ ይዞ መጋኛን የመታው ውሻ ይመስል አረፋ ደፍቀህ ከተማውን ትዞር የነበርክ እርፍ ትላለህ። እረፍትና ሰላም ታገኛለህ፣ እፎይታ ታገኛለህ። ሳቅ ሙሉ ይሆናል፣ ደስታ ይመለሳል። በቃ የጌታ ሰላም ደግሞ አጎበር የለበትም። አንበሳ ቢራ ምን ይልሃል? አንበሳ ቢራ ለአንበሶቹ ይላል ማስታወቂያ ሲሰራ። ከዛስ የአንበሳውን ጎፈሬ ያሳይሃል። አንተ ራስህ ጎፈሬ ያወጣ ይመስልሃል። በቃ አንበሳ ቢራ ለአንበሶቹ ምናምን ሲልህ አንተ ራስህ አንበሳ አንበሳ የሆንክ ይመስልሃል። አንበሳ ብለው ያጠጡህና ሬሳ አድርገው ያወጡሃል። ማስታወቂያ ሲሰሩልህ አንበሳ ያደርጉሃል። በቃ ከዛስ የተማርክ ሬሳ ትሆናለህ። በቃ እንዲህ ጎፈሬ ያለ መስለህ ትገባለህ። ስትወጣ ከቆርኪ ጋር ተጠርገህ ትወጣለህ። በቃ በቃ ዝም ብለህ በቃ ዓለም እንደዛ ነች። በቃ ሱፍ አትመርጥ፣ ሸሚዝ አትመርጥ፣ ቱቦ አትመርጥ፣ ምን አትመርጥ። በቃ በየቦታው vomit በ vomit አድርጋ አዋርዶ ሴጣን አዋርዶ፣ ለዛውም አጎበር ላለበት ዛሬ ሌላ ነገ ሌላ፣ ማታ ያስጠጣል፣ ጠዋት ራስ ምታት ያመሃል። በንስሐ ግን እፎይታና ሰላምን ታገኝ። የኃጢአት ሸክም ከላይ ላይ ይወርዳል። ኡፍ በቃ ጠዋት ሲነጋ ረዥም ታበራለህ እንደ የፌሳር መብራት። ጠዋት እኮ ነው። በቃ ፏ ትላለህ። በቃ ስተኛስ ወጪ ወራጅ የለበትም። ላጥ ካልቀሰቀሱ ወይ ለጸሎት ካልተነሳ አትነሳም። በቃ ጌታ ሆይ ለሞት ሩብ ጉዳይ ነው በለኝ የሚባል እንቅልፍ ትተኛለህ። በቃ ስምንተኛና የመጨረሻ የንስሐ ውጤት ወደ አእምሮ ትመለሳለህ፣ ከዲያብሎስ ወጥመድ ታመልጣለህ። ብቸኛው ወደ አእምሮ መመለሻ፣ ከዲያብሎስ ወጥመድ ማምለጫ ብቸኛው መንገድ ንስሐ ነው። ንስሐ ነው። 180 ዲግሪ ሰርቶ ዞሮ አቅጣጫ ቀይሮ መሄድ ነው። ሁለተኛ ጢሞቴዎስ እንደዚህ ይላል፣ እንደዚህ ይላል። ደግሞም ምናልባት እግዚአብሔር እውነትን ያውቁ ዘንድ ንስሐ ይሰጣቸዋልና ፍቃዱን ለማድረግ በዲያብሎስ ሕያዋን ሆነው፣ ይኸው ከተያዙበት ወጥመድ ወጥተው፣ አየህ፣ ንስሐ የሚሰጥህ ከተያዝክበት ወጥመድ እንድትወጣ፣ ከዛስ ወደ አእምሮ ይመለሳሉ ብሎ ወደ አእምሮ ትመለሳለህ። ከዛስ ከዲያብሎስ ወጥመድ ትወጣለህ። በንስሐ ወደ አእምሮ ትመለሳለህ፣ ከዲያብሎስ ወጥመድ ታመልጣለህ። ጻፉ እንዲህ ብላችሁ፣ ሰው ወደ ልቡ ካልተመለሰ፣ ሰው ወደ ልቡ ካልተመለሰ፣ ወደ አእምሮ ካልተመለሰ እግሩ ወደ ቤት አይመለስም፣ አይመለስም። ሰው መጀመሪያ አእምሮ ነው መመለስ ያለበት፣ ከዛ ነው እግሩ የሚመለሰው። ትዝ ካላችሁ ሉቃስ ወንጌል መጽሐፍ ላይ የሄደው ልጅ፣ ድርሻውን ተቀብሎ የሄደው ልጅ እንዲህ ነው የሚለው፣ ወደ ልቡ በተመለሰ ጊዜ ነው የሚለው። ወደ ልቡ በተመለሰ ጊዜ ይላል። አየህ፣ ሰው ልክ ወደ ልቡ ሲመለስ ነው ወደ ቤት የሚመለሰው። ወደ ልቡ ሲመለስ ወደ ቤት ይመለሳል። የንስሐ በረከት ይሄ ነው። ወደ አእምሮ ትመለሳለህ፣ ከሰይጣን ወጥመድ ታመልጣለህ። ሰይጣን የሚታይም አይታይም ወጥመድ ያጠመደባቸው፣ ሊያርዳቸው፣ ሊገላቸው ያደባባቸው ብዙ ሰዎች አሉ። ነገር ግን በጣም ብዙ በሚያሳዝን የህይወት ምልልስ ውስጥ ያሉ ልጆች አሉ። በሰይጣን ወጥመድ ተይዘው በጭንቅ በስቃይ ውስጥ እየኖሩ ያሉ፣ ወጥመድ ውስጥ እንዳሉ እንኳን አያውቁም። እነሱ መዘመናቸው፣ መፈረዛቸው፣ መፈረካቸው ነው። ፈታ ያሉ መስሏቸው ነው። ልክ እንደ አሮጌ ዕቃ ፈታ ሳይሆን ፍትትትት አድርጓቸው ለቀቅ እንላለን ብለው የለቀቁ ብዙ ሰዎች አሉ። ለቀቅ ሞልቀቅ ደልቀቅ ያሉ መስሏቸው። በንስሐ ከሰይጣን ወጥመድ ከዲያብሎስ ወጥመድ ታመልጣለህ። በንስሐ ታመልጣለህ። ሰይጣን ከቆፈረልህ ጉድጓድ ታመልጣለህ።
ወንጌል ይለውጣል።